ጤና ይስጥልን፣ እንደምናላችሁ ክቡራን ተመልካቾቻችን፣ ዘወትር ረቡዕ ከ7 ሰዓት ጀምሮ ከእናንተ ጋር ቆይታ የሚያደርገው ፋና ጤና ፕሮግራማችን ተጀምሯል። እንግዲህ በየሳምንቱ በዚህ በቀጥታ ስርጭት ጤና ነክ የሆኑ ርዕሰ ጉዳዮችን አንስተን እናንተ ጤናችሁን ለመጠበቅ ይረዳችኋል ያልነውን መረጃዎችን ወደ እናንተ እናደርሳለን። እንግዲህ እንደተለመደው ለዛሬም አንድ የጤና ርዕሰ ጉዳይ ላይ ነው ትኩረት የምናደርገው። የቲቢ በሽታ ላይ ትኩረታችን አድርገናል። እንግዲህ በቅርብ ጊዜም የዓለም ቲቢ ቀን ተከብሯል፣ ማለትም March 24 ላይ እና አዎ ቲቢን ማቆም እንችላለን በሚል መሪ ቃልም ነበር የተከበረው። እንግዲህ እሱን አጽንኦት ለመስጠት እኛም ዛሬ አዎ ቲቢን ማቆም እንችላለን በሚል ቆይታ እናደርጋለን። እንግዲህ ቲቢ በዓለም ላይ ካሉ ተላላፊ ከሆኑ ገዳይ በሽታዎች አንዱ እንደሆነ ቀጥሏል እና በየቀኑም 4400 የሚጠጉ ሰዎች በቲቢ ሕይወታቸውን ያጣሉ ይላል መረጃው። 30 ሺህ የሚጠጉ ሰዎች ደግሞ በዚህ ሊታከም በሚችልና ሊድን በሚችል በሽታ ይታመማሉ። በ2022 10.6 ሚሊዮን ሰዎች በቲቢ የታመሙ ሲሆን 1.3 ሚሊዮን ሰዎች ደግሞ ሊሞቱ ችለዋል ማለት ነው። እንግዲህ ይህንን መረጃ ከዓለም ጤና ድርጅት ነው ያገኘነው እና ከዛ ላይ ካሉ መረጃዎች በሽታው እንግዲህ የሚያስከትለው ህመም፣ ሞት፣ አካል ጉዳት እንዲሁም ማህበራዊና ኢኮኖሚያዊ ተጽዕኖ ከፍተኛ ነው። እንግዲህ ይህንን ቆይታ ለማድረግ ዶክተር ሙስጠፋ ሀሰን በቅዱስ ጴጥሮስ ሆስፒታል ሐኪም እንዲሁም የማህበረሰብ ጤና ባለሙያ አብረውን ቆይታ ያደርጋሉ። በዚህ ጉዳይ ላይ ማብራሪያ ይሰጡናል። በቅዱስ ጴጥሮስ ሆስፒታል ደግሞ ከቲቢ ታማሚዎች ጋርና እንዲሁም ደግሞ በሕክምና አሰጣጡ ዙሪያ ባልደረባችን ነጻነት ባደግ ቆይታ አድርጋለች። እሱንም በመሀል የምንከታተል ይሆናል። 8222 አጭር የጽሁፍ መልእክት መስጫችን እንደተለመደው ሁሉ ክፍት ነው። በቲቢ በሽታ ላይ ያላችሁን ማንኛውንም ጥያቄ ብትልኩልን እንደተለመደው ሁሉ ምላሽ ታገኛላችሁ ማለት ነው። እንግዲህ አብራችሁ እንድትቆዩ በድጋሚ እንጋብዛለን። ዶክተር ሙስጠፋ፣ በመጀመሪያ እንግዳችን ለመሆን ፈቃደኛ ስለሆንክ በጣም እናመሰግናለን ስለመጣክ።
እኔም ስለጋበዛችሁኝ በጣም አመሰግናለሁ።
እንግዲህ በቆይታችን ስለ ቲቢ በሽታ ነው የምናወራው እና የቲቢ በሽታ ስንል እንግዲህ ከዚህ ቀደምም የሳምባ ነቀርሳ በሚል ከስያሜው እንድንነሳ አስቤ ነው እና የሳምባ ነቀርሳ በሚል የሚጠራ ነበር፣ ቲቢም ይባላል። እንግዲህ ትክክለኛው ስያሜ የትኛው ነው፣ ትክክል ያልሆነው የቱ ነው ከሚለው ብንጀምር ጥሩ ነው ብዬ አስባለሁ።
ያው እንደሚታወቀው አብዛኞቹ የሕክምና ቃላቶች ከእንግሊዝኛ ወይም ከግሪክና ከተለያዩ ቋንቋዎች ነው coin የሚደረግ ወይም ወደኛ ቃላት የሚተረጎሙትና በጣም ለረጅም ጊዜና ለረጅም ዓመታት የቲቢ በሽታን የምንተረጉም የሳምባ ነቀርሳ ተብሎ ነው። ነገር ግን አሁን ባለው የቃላት አጠቃቀምና ሁኔታችን ነቀርሳ የሚለውን ወደ ካንሰር ለሚለው ትርጉም ነው እየሰጠን ያለ ነውና ስለዚህ የቲቢ በሽታ እንጂ ወይም ቲቢ እንግሊዘኛውን ቀጥታ ወስደን የቲቢ በሽታ እያልን አሁን እየተጠቀምን ያለ ነው። ትክክለኛ አማርኛ ፍች በአሁኑ ሁኔታ ነቀርሳ የሚለውን መጠቀም አንችልም ማለት ነው። ነቀርሳ የሚለው ካንሰርን የሚያመላክት ስለሆነ ማለት ነው። ነገር ግን እንዳጠቃላይ የቲቢ የምንለው በሽታ ከሰው ልጅ ጋር መኖር ከጀመረ ወደ 5000 ዓመታት ገደማ አስቆጥሯል። ስለዚህ የሚገኘውም ወይም ደግሞ በሽታውን የሚያመጣው ጀርም ወይም መነሻ ምክንያቱ የ Mycobacterium tuberculosis ብለን እንጠራዋለን በዋናነት። ሌሎችም የተወሰኑ ከሱ ጋር የሚገናኙ ባክቴሪያዎች ወይም like እንደ Mycobacterium bovis ብለን የምንጠራውና ከወተት ጋርና እነሱ ጋር የሚገናኝ የባክቴሪያ ወይም የጀርም አይነት አለ። ስለዚህ ለጊዜው የምንጠቀመው ስያሜውም የቲቢ በሽታ የሚለውን ይሆናል። ስለ ባክቴሪያው ወይም ስለ ጀርሙ ስናወራ ተዋሳያኑንም በራሱ በስሙ ነው የምንጠራው ማለት ነው። ምናልባት ወደፊት ትክክለኛ አማርኛ ፍች እናገኛለን ብዬ ተስፋ አደርጋለሁ።
እንግዲህ ምን ያህል አሳሳቢ ነው የሚለውን ደግሞ ሰፋ አድርገን እንድንነሳበት፣ ረጅም ዓመት ያስቆጠረ በሽታ እንደሆነ ቀደም ሲል አንስተናል እና በአሁኑ ሰዓት ነው በዓለም አቀፍ ደረጃ የቲቢ በሽታ ምን ያህል አሳሳቢ ነው መረጃዎችን ጠቅሰን ብናደርስ።
ያው አንቺም እንደጠቀሽው መግቢያሽ ላይ እንደ ዓለም የ WHO ሪፖርት ወይም የዓለም የጤና ድርጅትን ሪፖርት በምናይበት ሰዓት አሁን ባለው ሁኔታ ከ2 ዓመት በፊት የወጣውን ሪፖርት ስናየው በአመት አሁን በበሽታው ተይዘው የሚገኙ ሰዎች ተብሎ የሚገመተው ወደ 10.6 ሚሊዮን አካባቢ ሰዎች በዓለም ላይ በበሽታው በዚህ በቲቢ በሽታ ተጠቅተዋል ተብሎ ይታሰባል። ከነዚህ ውስጥ ወደ 1.6 የሚሆኑት፣ ወደ 1.6 ሚሊዮን አካባቢ የሚሆኑ ሰዎች ደግሞ በየአመቱ የሞት ምጣኔ ያላቸው ማለት ነው። ስለዚህ 10% አካባቢ በበሽታው ከሚገኙ ሰዎች 10% አካባቢ በአመት ለሞት ይዳረጋሉ ማለት ነው። በኤችአይቪ ኤድስ የተጠቁና ያልተጠቁ ብሎ ለሁለት ለመክፈል ይሞከራል። ነገር ግን እንዳጠቃላይ ስናየው 1.6 ሚሊዮን አካባቢ ሰዎች በበሽታው ተጠቅተዋል ማለት ነው። የቲቢ በሽታ ለየት የሚያደርገውና ምናልባት እንደ ሀገርም እንደ ዓለምም አሳሳቢ የሚያደርገው በጣም ይሄ በኢኮኖሚያቸው አነስተኛ የሚባሉ ወይም ይሄ እንደ አፍሪካ፣ ኤዥያ እና ደቡብ አሜሪካ አካባቢ ያሉ ሀገሮች ነው በብዛት የሚያጠቃው። ምክንያቱም የበሽታው መተላለፊያ መንገዶች፣ የበሽታው መገኛና መሰራጫ መንገዶችም እና ለሱ የሚያጋልጡ ነገሮች በጣም ከኢኮኖሚና ከድህነት ጋር የተገናኙ ስለሚሆኑ።
ምዕራባውያን ብለን የምንጠራው ሀገር ይልቅ ወደኛ ሀገርና ወደ ሌሎች አፍሪካ ሀገሮች more በጣም የበዛ ሆኖ እናገኘዋለን ማለት ነው። ስለዚህ እንደ አጠቃላይ እንደ ዓለም አሳሳቢ ደረጃ ቢሆንም ደግሞ ከዓለም ለየት ስናደርገው አፍሪካና ኤዥያ የምንላቸው ከፍተኛ የሰው ልጅ የሚገኝባቸው አካባቢዎች ላይ እና ዝቅተኛ የህይወት ዝቅተኛ የኑሮ ደረጃ ባላቸው ማህበረሰቦች ላይ more በጣም በዝቶ እናገኘዋለን ማለት ነው።
እንግዲህ ቀደም ሲልም እያነሳው ነበር፣ በተለይ በኢኮኖሚ ደከም ያሉትን አህጉራት አፍሪካንም ጭምር እያነሳን ነበርና ሀገራችን ኢትዮጵያ ላይ ያለው ሁኔታ ምን ያህል አሳሳቢ ነው? እንግዲህ የቲቢ በሽታ አለባቸው ተብለው ከሚቀመጡ ደረጃዎች ላይ ገብታ የምታውቅበትም ጊዜ ነበርና እንደው ምን ያህል አሳሳቢ ነው? ከሌሎችም ጊዜያት አንጻር አነጻጽረን ብናነሳው ጥሩ ነው።
አሁን ያሉ ቅድም እንደጠቀስኩት የ latest የምንለው ወይም የቅርብ ጊዜ ሪፖርት የዓለም ጤና ድርጅትም ስናይ የእኛም የጤና ጥበቃ ሪፖርትን ስናይ ኢትዮጵያ ከ top 30 ወይም ደግሞ ከላይ ካሉት ከ30 ሀገሮች በቲቢ HIV በሽታ ተጠቁ ተብሎ ከሚታሰቡት ከዓለም ከ30 ሀገሮች ተርታ ውስጥ ትመደባለች። ያ ማለት ከፍተኛ ቁጥርን ያመላክታል ማለት ነው። እንደ ሀገር ስናየውና የቅርብ ጊዜ ሪፖርቶችን ስናይ በአጠቃላይ ከኢትዮጵያ ሕዝብ ውስጥ በአመት 126 አካባቢ 126 ሺህ ሰው አካባቢ በቲቢ በሽታ እንደ አዲስ ይያዛል ማለት ነው። የተገኘባቸውና ያሉትን ሕክምና ላይ ያሉትን ሳይሆን እንደ አዲስ ለምሳሌ 2021 2022 እያልን አመቶችን በምንወስድበት ሰዓት በአመት 126 ሺህ ሰው አካባቢ በቲቢ በሽታ ይያዛል ማለት ነው። ስለዚህ በጣም ከቁጥራችን አንጻር ስናየው፣ ከ100 ሚሊዮን አንጻር ስናየው በጣም ከፍተኛ ቁጥርን ያመላክታል ማለት ነው። ከዚህ ውስጥ ደግሞ ከአጠቃላይ በቲቢ ከሚታከሙት ውስጥ ደግሞ ወደ 16 ሺህ አካባቢ፣ ከ16 ሺህ እስከ 20 ሺህ ያለ ደግሞ በአመት ለሞት ይዳረጋል ማለት ነው። እንደ ሀገር ስናየው እንግዲህ 16 ሺህ እንኳን ማየት ብንችል በቀን ሁለት ሰው በቲቢ በሽታ ምክንያት ይሞታል ማለት ነው። ስለዚህ ይሄ በሽታ እንደ ሀገር አሳሳቢ ነው። ነገር ግን ጥሩ ያስመዘገብንበት ምንድን ነው? ከመድኃኒት የተላመደ ቲቢ ወይም ደግሞ በተለምዶ MDR ብለን የምንጠራው አለ። ስለዚህ ከእሱ አንጻር ስናይ ግን ኢትዮጵያ top ከሚባሉት ውስጥ ነበረች። ባለፉት 2ና 3 ዓመታት ግን ከመድኃኒት ከተላመደ ቲቢ ከፍተኛ ከሚያስመዘግቡ ተርታ ወረድ ብላ በአመት እስከ 2000 ሰው አካባቢ ነው expect የምናደርገው። አሁን ባለው ሪፖርትና የቅርብ ጊዜ ሪፖርቶች ስናይ እስከ 1800 አካባቢ expect ወይም ደግሞ ታሳቢ ይደረጋል ማለት ነው። የምርመራ አቅማችን ምን ያክል እዛ ጋር ደርሷል የሚለው እንዳለ ሆኖ እንደ WHO ወይም እንደ ዓለም ጤና ድርጅትም እንደ ጤና ጥበቃም በአመት እስከ 2000 ሰው እንጠብቃለን ማለት ነው። በዓለም ቅድም እንዳለው ወደ 450 ሺህ ሰው አካባቢ መድኃኒት የተላመደ ቲቢ በየአመቱ ይያዛል ማለት ነው። ስለዚህ ኢትዮጵያ በራሷ እስከ 2000 አካባቢ ይጠበቅባታል ወይም ምርመራ እንድታገኝ እንጠብቃለን ማለት ነው። ስለዚህ እንደ ሀገር አሳሳቢ ነው። ኢኮኖሚያችንም ዝቅተኛ ከመሆኑ ጦርነቶች እና ይሄ ኮቪድ ሁኔታ መኖሩ ደግሞ የራሱ የሆነ ተጽዕኖ ይኖረዋል ማለት ነው። እንግዲህ ኮቪድ disrupt ያደረገው ወይም ደግሞ ብዙ ነገሮችን አዛብቷልና እንደ ኢትዮጵያ የጤና ሁኔታ በምናይበት ሰዓት ግን የ primary health care የምንለው ወይም የመጀመሪያ ደረጃ ሕክምናን ኢትዮጵያ ከአሁን ካለው የኮቪድ ወረርሽኝና ተያያዥ ነገሮች ጋር በጣም አዋህዶ ከሄዱና እንደ ዓለም እንደ ምሳሌ ከሚጠቀሱ ሀገሮች ውስጥ ነች። ምንም እንኳን አብዛኞቹ ሕክምናዎች ላይ ወይም ይሄ primary health care ወይም ደግሞ የመጀመሪያ ደረጃ ሕክምናዎች ላይ ጥሩ ታሳቢ አድርጋ ኮቪድ ጋር በጣም አዋህዳ ከሄዱ ሀገሮች ውስጥ ብትጠቀስም የቲቢ ሕክምና ግን ይሄ ማስታወቂያዎችም ትምህርቱም ሁኑም ብዙ ነገሮችን ኮቪድ ወስዶታል ማለት ነው። ስለዚህ ከእሱ አንጻር ስናየው ከነበሩ trend ኦች ወይም ከአንድ ዓመትና ከ2 ዓመት ከነበረው አንጻር በ1000 በ2000 የበሽታውን ሁኔታ መጨመር ሁኔታ አለ። ምናልባት ግን እሱን ከሀገሪቱ ከምታስበው ግብ አንጻር 90 90 የሚባል ሀገራዊ ግብ አላት። 90 90 ማለት ምንድን ነው? WHO ወይም ደግሞ የዓለም ጤና ድርጅት ያስቀመጠው ምጣኔ አለ። የ WHO ምንድን ነው? እስከ 2035 ድረስ በፈረንጆቹ 95% የሚሆነው በቲቢ ምክንያት ሞት የሚከሰተው መቀነስ አንዱ እቅዱ ግቡ ነው። ስለዚህ 95% የሚሆኑትን ሰዎች መቀነስ ወይም ደግሞ ከ100 ሰው 95ቱን እንዳይሞት ማድረግ፣ በቲቢ ምክንያት የሚሞተው ማድረግ አንዱ እቅዱ ነው። ሌሎቹን ደግሞ ይሄ በጣም ከፍተኛ የሆነ የኢኮኖሚ ጫና ስለሚፈጥር እሱን ዜሮ ማድረስ ይሄ የዓለም ጤና ድርጅት እንደ ዓለም ግቡ ነው። ስለዚህ ከሱ በመውሰድ ደግሞ ኢትዮጵያ ያወጣቻቸው የራሷ የሆነ 90 90 የምንላቸው ህጎች አሉ። አንደኛው በቲቢ በሽታ የሚሰቃዩ ሰዎች ፈልጎ ማግኘት ነው። ስለዚህ በበሽታ የተጠቁ ሰዎች ማግኘት አለ። ሁለተኛው ደግሞ ለነዚህ አጋላጭ የሚሆኑት ወይም ወደ ሌላ ሰው የሚያስተላልፉትን ከ100 90 ሰዎችን ማግኘት አንዱ እቅዳችን ነው ማለት ነው። ስለዚህ ይህን ታሳቢ ስናደርግ እንደ ሀገር በጣም ጥሩ የተጓዝንባቸው ነገሮች አሉ። ለምሳሌ ይሄ በቲቢ በሽታ ተጠቅተው የሚገኙትን ወደ 83% አካባቢ target ኣችን እያሳካን ነው ማለት ነው። የተወሰኑ ቁጥሮች ቢቀሩ ጥሩ እንቅስቃሴ አለ ማለት ነው።
እሺ፣ እንግዲህ ወደ ኋላ ደግሞ መድኃኒት የተላመደ ቲቢ ምንድን ነው የሚለውን ቀደም ሲል ጠቀስ ስታደርገውም ስለነበር ማብራሪያውን ወደ ኋላ እንመለስበታለን። ግን የቲቢ በሽታ አይነቶች ምን ምን ናቸው የሚለውን በስፋት የምናውቀው የተወሰነውን ነውና አይነቶቹንና በብዛት ደግሞ የትኛው ይሆን የሚያጋጥመን በሀገራችን የሚለውን ነገር እናንሳ።
ያው የቲቢ በሽታ ወይም ደግሞ የዚህን ሕክምና ሁኔታዎች ስናነሳ ለሕክምናውም እንዲረዳን ለክትትልም እንዲረዳንና ታካሚው በምን ደረጃ ይገኛል የሚለውን ለማሰብ አሁን እንዳነሳቸው የተለያዩ አይነት የቲቢ በሽታዎችን የምንከፍልባቸው ወይም የምንለይባቸው ሁኔታዎች አሉ ማለት ነው። የመጀመሪያው ደረጃ ያው የቲቢ ሲባል በብዛት ማህበረሰቡ የሚያውቀው ሳምባን ብቻ እንደሚያጠቃና ከሳምባ ጋር የተገናኘ ነው በሚል ነው የምናስበው። ነገር ግን ሳምባ ማጥቃቱ አንድ ነገር ነው። በሁለት እንከፍለዋለን። ሳምባን ወይም ደግሞ የሰውነታችን ክፍል በማጥቃት ደረጃ በስንት ይከፈላል ብለን ስናስብ ሳምባን የሚያጠቃና ከሳምባ ውጭ የሚያጠቁ የቲቢ አይነቶች አሉ። ባክቴሪያውም ወይም ጀርሙ ተመሳሳይ ነው፣ የተለየ እንትን የለውም። ነገር ግን ወደ ሰውነታችን የገባበትን ሁኔታና ተያያዥ ነገሮች በምን ሁኔታ ይገልጻል ብለን ስናስብ ሳምባ ላይ ብቻ ተወስኖ የሚቀር የቲቢ በሽታ አይነት አለ። ኩላሊትን፣ ጭንቅላትን ወይም brain ብለን የምንጠራውን ሊሆን ይችላል። ሌሎቹን የመራቢያ አካላትን ሴትን ከሆነ ማህፀን፣ ወንድን ደግሞ ብልት አካባቢና የዘር ፈሳሽ የሚመረትበትን አካባቢ ማጥቃት ሁኔታ ይከሰታል ማለት ነው። ስለዚህ እንደ አጠቃላይ አጥንትን ጨምሮ ቲቢ ሁሉንም የሰውነታችን ክፍል ሊያጠቃ የሚችል በሽታ ነው ማለት ነው። ስለዚህ ከመገኛ አንጻር ሳምባንና ሌሎችን የሚያጠቃ ብለን ልንገልጸው እንችላለን። ቅድም እንዳልሽው ደግሞ መድኃኒትን ከመላመድና ካለመላመድ ጋር ከሄድን ደግሞ መድኃኒት የተላመደና መድኃኒት ያልተላመደ ብለን እንገልጸዋለን ማለት ነው። በብዛት እንደ ኢትዮጵያም እንደ ዓለምም ስናይ ሳምባ ላይ የሚያጠቃው ከፍተኛ percent ኡን ይሸፍናል ማለት ነው፣ በዓለምም በኢትዮጵያም ማለት ነው። ስለዚህ በጣም concern ወይም ደግሞ በጣም attention እና አጽንኦት የምንሰጠው ነገር ሳምባን የሚያጠቃውን ነው ማለት ነው። የባክቴሪያው ለውጥ የለውም ወይም ደግሞ ጀርሙ ለውጥ ስለሌለው ሕክምናው መከላከያችን ተመሳሳይነት አላቸው ማለት ነው። መድኃኒትን የተላመደ እና መድኃኒት ያልተላመደ የምንለው ግን ከሕክምና አንጻር የራሱ የሆነ ተጽዕኖ ስላለው ከ cost ወይም ከምናወጣው ወጪ አንጻርም የራሱ የሆነ ሁለቱ የተለያየ ልዩነት አላቸው። ሕክምናውንም እንደዛ እንለያለን ማለት ነው።
እንግዲህ ስናነሳ በሳምባን የሚያጠቃው የቲቢ በሽታ በስፋት በሀገራችንም እንደሚከሰት አንስተናል። እና እንደው ሌላ የቲቢ አይነት ሆኖ በብዛት የምንመለከተው ወይም ያገኛችሁት ነገር ካለ እሱንም ብናነሳ ብዬ አስቤ ነው።
ያው ከእንደ እንትን ካነሳ ነው ሳምባ ከፍተኛውን ደረጃ ይወስዳል ማለት ነው። ከሳምባ ውጭ የሆኑ ግን በብዛት tuberculoma ብለን የምንጠራቸው የራሱ የሆነ እንግዲህ ቲቢ ለየት የሚያደርገው ቅድም እንዳልነው ይሄ socio economic status ወይም ደግሞ የገቢ መጠናቸው ድህነቱ የበዛበት ሰው ላይ በጣም common ነው ብለናል። ስለዚህ አንዱ ከነዚህ ከሚያጠቃቸው ሰው ውስጥ በኤችአይቪ ኤድስ የተጠቁ ሊሆኑ ይችላሉ፣ የስኳር በሽታ ታካሚ ሊሆኑ ይችላሉ። ሰውነት የበሽታ መከላከል አቅማቸው ዝቅተኛ የሆኑ ሰዎች ላይ ይብሳል። ስለዚህ እነዚህን ሰዎች አንዴ ሲያጠቃቸው ደግሞ በብዛት የምናገኘው ከፍ ያሉ ደረጃዎችን ይሆናል ማለት ነው። Tuberculoma ብለን የምንጠራው ደግሞ ጭንቅላት ላይ እብጠት ነገር መፍጠር ሊሆን ይችላል። የጭንቅላት ኢንፌክሽን ሆኖ ሊከሰት ይችላል ማለት ነው። በተመሳሳይ እነዚህ ነገሮች በዛ ያለ ቁጥር ይኖራቸዋል ማለት ነው። ግን የትኞቹም ከሳምባ ውጭ የሚከሰቱ እንትን የሳምባን ይበልጠዋል ብለን አናስብም። እኛ በምንሰራበት አካባቢና በጣም የተለመደው ሌላው ከሳምባ ውጭ ሆኖ ፈሳሽ የሚቋጥር አለ። ስለዚህ በብዛት ሳምባችን ውሃ ቋጠረ ተብሎ ነው በተለምዶ የምንጠቅሰው። ስለዚህ ለእሱ አንዱ እንደመነሻ ቲቢም እንደመነሻ ሆኖ ያገለግላል ማለት ነው።
እሺ፣ እንግዲህ በተደጋጋሚ ስላነሳ ነው ወደዚህ ቀደም አድርገን እናንሳው ብዬ አስቤ ነው። እና መድኃኒት የተላመደ ቲቢ ስንል ምንድን ነው የሚያመጣው የሚለውን እናንሳ። ጥንቃቄዎችን ወደ በኋላ ላይ እናነሳዋለን፣ ግን ትርጓሜው ምንድን ነው፣ ከምን የሚመጣ ነው የሚለውን ተደጋጋሚ ስናነሳ ምንድን ነው የሚለው ነገር እንዳይኖር እሱን እናንሳ።
ያው ቲቢ እንግዲህ በቲቢ ሕክምና ደረጃ በምናይበት ሰዓት በጣም effective ወይም ደግሞ ውጤታማ ከሚባሉ ሕክምናዎች ውስጥ አንዱ የቲቢ ሕክምና ነው። ስለዚህ አሁን ዓለማችን በደረሰችበት ውስጥ ሁኔታ ላይ ምንድነው አንዱ እቅዳችን ለረጅም ጊዜ የሚታከሙ ሕክምናዎችን ማሳጠር ነው። ስለዚህ ቲቢ ከነሱ ውስጥ ነው ማለት ነው። ከ9 ዓመትና ከ9 ወርና ከዛ በላይ ሕክምናው ይሰጥ ነበር መድኃኒት ላልተላመደው ማለት ነው። ስለዚህ መድኃኒት ያልተላመደውና በጣም ዝቅተኛ ደረጃ ብለን ለምናስበው አሁን ባለው ሕክምና ሁኔታ ከ6 ወር እስከ 9 ወር ይፈጃል ማለት ነው። ስለዚህ ቀለል ያለ ነው ተብሎ የሚታሰበው ሳምባና ከዛ ጋር የተገናኙ ብቻ ከሆኑ እስከ 6 ወር እንትን እንላለን። አጥንትን የሚያጠቃ አይነት የቲቢ ከሆነ ደግሞ እስከ 9 ወር እንሄዳለን ማለት ነው። ስለዚህ በብዛት ሰዎች አሁን ይህን ሕክምና በሚያደርጉበት ሰዓት መድኃኒት ማቆራረጥ ካለ፣ ስለዚህ ለመጀመሪያ ደረጃ መድኃኒቶች ይታዘዛሉ። እነሱም መድኃኒቶች በአግባቡ የማይወስድ ሰው ከሆነ ወይም ደግሞ መጀመሪያም ቲቢው አንድን ሰው በሽታውን ያገኘው መድኃኒት ከተላመደ ሰው ከሆነ የተላለፈበት የተላመደ ቲቢ እንለዋለን ማለት ነው። ስለዚህ የተላመደ ስንል ለመጀመሪያ ደረጃ የምንሰጠው ወይም ለመጀመሪያው የቲቢ አይነት የምንሰጠው መድኃኒት ይቀየራል ማለት ነው። ያ ማለት የመጀመሪያ የሰጠነው መድኃኒት ጀርሙ ለምዶታል ማለት ነው። ስለዚህ እሱን ብንሰጠው ለውጥ አንፈጥርም እንደማለት ነው። እንደ ዓለም ቅድም እንደጠቀስኩት በኢትዮጵያ እስከ 2000 አካባቢ በየዓመቱ በዚህ በሽታ ይጠቃሉ ብለናል፣ መድኃኒት የተላመደውን። ስለዚህ ከባድ የሚያደርገው አንደኛ ጊዜውም ይቀየራል ማለት ነው። ባለፉት ዓመታት ሀገራችን እንግዲህ የጀመረችው ሕክምናው በ2001 አካባቢ ነው። መድኃኒት የተላመደ ቲቢ እስከ 2 ዓመት ድረስ ሕክምናው ይፈጅ ነበር። አሁን ባለው ሁኔታና ባለፉት 6 ወራት ደግሞ ወደ 6 ወር ወርዷል ማለት ነው። ስለዚህ ሕክምናው 6 ወር ነው የሚፈጀው። ነገር ግን መድኃኒቶቹ ጠንከር ያሉ፣ ምክንያቱም ያኛው መድኃኒት የተላመዱ ናቸው።
ስለዚህ የምንሰጠው አሁን ለየት ያለ መድኃኒት ነው። መድኃኒቱ ደግሞ የራሱ የሆነ ጉዳቶችም አሉት ማለት ነው። አንዱ ጉዳት ተጽዕኖ ያመጣል። ስለዚህ ኩላሊትን፣ ጉበትና ሌሎች የሰውነታችን ክፍል በመጉዳት ደረጃ የተላመደ ቲቢ የምንሰጠው መድኃኒት ይብሳል ማለት ነው። ስለዚህ ባክቴሪያው አንድ አይነት ነው፣ ተመሳሳይነት አለው። ነገር ግን ወደ ሁለተኛው ደረጃ ሲሸጋገር መድኃኒቱን ለምዶታል ማለት ነው። ሕክምናው የበሽታው ምልክቶች ግን ተመሳሳይ ናቸው። ስለዚህ አንድን ሰው በሽታውን በማየት ብቻ ወይም ደግሞ ምልክቶቹን በማየት ብቻ የተላመደ ነው ያልተላመደ ነው ማለት አንችልም። ነገር ግን በምናደርገው ምርመራ የተላመደውን ቲቢ አይነት እናውቀዋለን። ስለዚህ ሕክምናውን በሱ መልኩ ይቀጥላል ማለት ነው። በአሁኑ ሁኔታ ከ6 ወር እስከ 2 ዓመት የሚሰጥ ሕክምና አለው ማለት ነው።
እሺ፣ በጣም ጥሩ። እንግዲህ ቀጣይ እናነሳለን። ዋናው ይህንን ቲቢ ላይ ትኩረት፣ የቲቢ በሽታ ላይ ትኩረት አድርገን ፕሮግራም ስናዘጋጅ እንግዲህ ረጅም ዓመት የቆየ የሚታወቅ በሽታም ቢሆን ወደ ሰዎች ወደ ሕክምና እንዲሄዱ፣ ጥንቃቄም እንዲያደርጉ ደግሞ ከመያዛቸው በፊትም ያሉትን ነገሮች ለማንሳትና የማህበረሰብ ግንዛቤ ላይ ማንሳት አለብን ብዬ አስባለሁ። ከችግሩ ተነስተን ቀጣይ እንግዲህ ኑ ለማለትም እና እንግዲህ በስራው ላይም እንደቆየ እንደ አንድ ባለሙያ የህብረተሰብ ግንዛቤ ምን ይመስላል? ስለ ቲቢ በሽታ ያለን ሀሳብ ትክክለኛ ነው ወይ? ምን ይመስላል የሚለውን እስኪ ከተሞክሮ አንሳልኝ።
ያው ቲቢን ስናስብ ወይም የቲቢን በሽታ በምናስብበት ሰዓት በጣም በተለይ ሳምባ ነቀርሳ በሚለው በደንብ የሚታወቅ ስለነበር ሰው ለመረዳት ይሞክራል። ለመረዳት ከሚሞክራቸው ውስጥ አንዱ ሳልን ነው። ስለዚህ ከፍተኛ የሆነ ሳል ያለውን በተለምዶ ቲቢ ሊሆን ይችላል ተብሎ እንደ ምልክት ነገር ይነገራል። ነገር ግን ቅድም እንዳልነው የተለያየ ማህበረሰብ ክፍሎችን ያጠቃል። በኤችአይቪ ኤድስ የተጠቁ ሊሆን ይችላል። ካንሰር ሕክምና ላይ ሆነው የካንሰር መድኃኒቶችን የሚወስዱ ወይም ኬሞቴራፒ ብለን የምንጠራውን ሕክምና የሚወስድ ሰው በቀላሉ በዚህ በሽታ ሊጠቃ ይችላል። እንደ አጠቃላይ እንደ ኢትዮጵያ በምናይበት ሰዓት ወደ 80% አካባቢ ምርመራ ቢደረግልን የቲቢ ባክቴሪያ ወይም ደግሞ ጀርሙ ሰውነታችን ውስጥ ይኖራል። ስለዚህ 80% ማለት በጣም ከፍተኛ ነው። Almost all በምንለው ወይም ደግሞ ሁሉንም በምንለው ደረጃ ይገኛል ማለት ነው። ነገር ግን አድብቶ ነው የሚጠብቀን። ስለዚህ በሽታ የመከላከል አቅማችን በሚወርድበት ሰዓት የትኛውንም ማህበረሰብ ያጠቃል ማለት ነው። እሱ ደግሞ አንድ ሰው በዛ በሽታ ተጠቃ ማለት በሚያስነጥስበት፣ በሚስልበት፣ በሚያወራበት ሰዓት 20 እና 30 ሰዎች ድረስ ማስተላለፍ ይችላል ማለት ነው። ስለዚህ ያ በሽታ በጣም አደገኛ ነው። ማህበረሰቡ ከሚረዳው አንጻር ስናየው ግን ለምሳሌ መውሰድ የምንችለው አለ። ታክሲ ላይ እንደዚህ መጓጓዣ እንትኖች ላይ ስናይ መስኮት መክፈት በጣም የተሻለና የምንመክረው አንዱ እንትናችን ነው። ነገር ግን ማህበረሰቡ ብርድና ተመሳሳይነት በሚሉ ነገሮች መስኮት መክፈትን በጣም እንደ ትልቅ እንትን የሚታይበት ነገር ነው። ሰው ሲያስነጥስ ከሰማን ብቻ ነው መስኮት መክፈት የምንፈልገው። ነገር ግን በየትኛውም ሁኔታ የቲቢ በሽታ ልንከላከልባቸውና ልንቀንስባቸው የምንችሉ መንገዶች በመተግበር ደረጃ ግን በጣም ዝቅተኛ ሆኖ እናየዋለን። ስለዚህ አንደኛ መስኮት ባለመክፈትና በዚህ ነገሮች እናያለን። በሁለተኛ ደረጃ በሽታው ተገኝቶበት ቤተሰብ የምናስታምም ከሆነ ማስክ መጠቀም አለብን። ከታማሚ ወደኛ እንዳይስተላለፍ ማድረግ ያለብን ጥንቃቄዎች ስናይ almost አብዛኛው ማህበረሰብ በምንለው ደረጃ ቤት ታካሚ ቢኖርም የሕክምና መከላከያ መንገዶችን የመተግበር ሁኔታችን ዝቅተኛ ነው። እንደ ኢትዮጵያ ምናልባት ደግሞ ሕክምናው በደንብ ያልተሰራጨ ሊሆን ይችላል። ያ ማለት በጣም የገጠሪቱ ማህበረሰብ በምናይበት ሰዓት የሕክምና እንትናችን በጣም ዝቅተኛ ነው። ስለዚህ አንድ ሰው ከ2 ሳምንት በላይ ወይም ደግሞ ሌሎች ምልክቶች በሚያይበት ሰዓት ወደ ሕክምና ተቋማት መሄድ የመጀመሪያውና ልናደርገው የሚገባ ነገር ነው። ለእኛ ብቻ ሳይሆን፣ እንደ ታካሚ ብቻ ሳይሆን እንደ ቤተሰብም እንደ ሀገርም ሊያሳስበን የሚገባ ነገር ነው። ነገር ግን አብዛኛው ማህበረሰብ በጣም ትልቅ ጉዳት ካደረሰ በኋላ፣ የሳምባ ብቻ ከነበር መጀመሪያ ወደ ጭንቅላት ሂዶ በጣም ትላልቅ ምልክቶችን የአጥንት ቲቢ ድረስ ደርሶ ሌላ ችግሮች እስከሚፈጠር ድረስ መቆየት አለና በጣም ዘግይተን ነው ወደ ሕክምና ተቋማት የምንሄደው። ለቲቢ ብቻ ሳይሆን እንዳጠቃላይ በየትኛውም የህመም ሁኔታ እነዚህ ችግሮች ይከሰታሉ። ነገር ግን ከበፊት ከነበሩ ሁኔታዎች ስናነጻጽረው በተለይ ኮቪድ ከመጣ በኋላ መተላለፊያ መንገዶችን ከመተግበር እና ሳልና ተያያዥ ነገሮች ያለው ሁኔታ በጣም የተወሰነ መሻሻል አለው። ነገር ግን still አሁንም በደንብ ይቀረዋል። ቅድም እንዳልኩት በአመት 126 ሺህ ሰው አካባቢ ወይም ደግሞ በበሽታው የሚያዝ ከሆነ ደግሞ በሞት ደግሞ በቀን ሁለት ሰው እናጣለን ማለት ነገ የኛ ተራ ወይም የኛ ቤተሰብ ተራ ሊሆን ይችላል ማለት ነው። Still እነዚህን ጥንቃቄዎችን መቀጠል አለብን ማለት ነው።
እሺ፣ እንግዲህ እንቀጥላለን። በዚህ ርዕሰ ጉዳይ ላይ ግንዛቤውም ሰፊ ላይ ነገር እናነሳለን ብዬ አስባለሁ። ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። የቲቢ በሽታ ላይ ትኩረታችንን አድርገን ነው ቆይታ እያደረግን ያለ ነው። እንግዲህ በመሀል ባልደረባችን ነጻነት ባዳይ በቅዱስ ጴጥሮስ ሆስፒታል ተገኝታ ያዘጋጀችልን ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኛለን። አብራችሁን ቆዩ።
በቅዱስ ጴጥሮስ ሆስፒታል ከሚሰጣቸው አገልግሎቶች አንዱ ቲቢና መድኃኒት የተላመደ ቲቢ ተኝቶ የሚታከሙና ተመላላሽ የሕክምና አገልግሎት እየሰጠ ይገኛሉ።
እኛም መድኃኒት የተላመደ ቲቢ ክፍል ውስጥ ተገኝተን ተኝተው የሚታከሙ ታካሚዎችና የዘርፉ ባለሙያ ጋር ቆይታ አድርገናል። መድኃኒት የተላመደ ቲቢ በሽታው ታካሚዎች መድኃኒቶችን በአግባቡ ካለመውሰዳቸውና የክትትል ጉድለት ቢሆንም በበሽታው መድኃኒት ያልተላመደው ቲቢ ሁሉ በትንፋሽ አማካኝነት ይተላለፋል።
አሁን በተኝቶ ሕክምና ላይ በአሁኑ ሰዓት 20 የሚሆኑ ታካሚዎች በስራችን ይገኛሉ። ያው ቶሎ ድኖ ለመውጣት የባለሙያውና የታካሚው መስተጋብር ወይም ደግሞ የምናደርገው communication ይኖራል። ከታካሚ አንጻር ታካሚዎቻችን ባለሙያ የሚሰጣቸውን ምክር ወይም ደግሞ መግለጫዎች በመቀበል መድኃኒታቸውን በስርዓት ሲወስዱ፣ ያለውን ነገር በስርዓት ከባለሙያ ጋር እንትን ሲባል የተሻለ የመዳን probability ይኖራል። በእኛ በኩል ደግሞ እንደ ሆስፒታልም እንደ ተላመደ ክፍልም ቲቢ ክፍልም የምንሰጣቸውን አገልግሎቶች እያሰፋን እንገኛለን እና ለመግለጽ ያህልም ታካሚዎቻችን የነጻ የሆነ አገልግሎት ነው የሚያገኙት። ከምርመራ አንጻርም ከመድኃኒት አንጻርም ቲቢ ከቲቢውም ጋር የተገናኘ ከቲቢ ውጭ ያሉትም ከሆስፒታሉ ከተለያዩ ከአጋር ድርጅቶች ጋር በመተባበር ያንን service እየሰጠን እንገኛለን። ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የምንሰጣቸው አገልግሎቶች በሁለት ይከፈላሉ። በዋናነት በተመላላሽ ሕክምናና የተኝቶ ሕክምና service ኦች ወይም ክፍሎች አሉን። ታካሚዎቻችን እንዳላቸው የጤና ሁኔታ፣ እንዳላቸው የኑሮ ሁኔታ ሊሆን ይችላል እና ከተጓዳኝ በሽታዎች አንጻር በሁለት እንከፍላቸውና ተኝቶ መታከም ያለባቸውን ታካሚዎቻችን በተኝቶ ሕክምና service እንሰጣቸዋለን። ሌሎቹን ደግሞ በተመላላሽ ሕክምና service ኣቸውን እንሰጣቸዋለን።
የመጀመሪያ ደረጃ የሳምባ ቲቢ እስከ 6 ወር የሚቆይ በተከታታይ የሚወሰድ እንክብል መድኃኒቶችን በቀላሉ የሚድን ህመም ሲሆን በሕክምና ወቅት በጤና ተቋም በመገኘት አስፈላጊውን ክትትል ማድረግ ተገቢ ነው። ነገር ግን ይህ ሕክምና ከተቋረጠ በኋላ ሊድን ወደማይችል መድኃኒት የተላመደ ቲቢ ደረጃ ይቀየራል። አንደኛው ባለታሪካችን ተኝቶ መታከም ከጀመረ ወራቶችን ቢያስቆጥርም የመጀመሪያ ደረጃ የ6 ወር የሚሰጡ መድኃኒቶችን በማቋረጡ ምክንያት ወደ ተላመደ ቲቢ በመቀየሩ ለብዙ ችግሮች መዳረጉን ይናገራል።
መጀመሪያ የ6 ወር የቲቢ በሽታ ወስድ ነበር። እሱን ትቼ እሱን ድኜ ነበረ። ከዛ ከአመት በኋላ ነው የተነሳብኝ። ትንሽዬ መሀል ላይ አቋርጬ ነበር። ከዛ በኋላ መድከም፣ ላብ ስሜት፣ ምግብ ፍላጎት መቀነስ ሲታይ በቃ ምኒልክ ሆስፒታል ነበርኩ። ከሳምንት በኋላ ነው ሚኒሊክም የተገኘው። ወደዚህ መጣሁ። ከዛ እዛውን እዚህ ስመጣ ያው እምብዛም ራሴን አላውቅም፣ ማለት እንደዚህ እንደምተኛ አልነበረም። በጣም ተጎድቼ ነበረ። አሁን ያለሁበት condition ግን አሪፍ ነው። እኔ አሁን እዚህ ጋር ነው መተንፈሻ አካል የመናገር እንትን ላይ ነው ችግር የፈጠረብኝ እንጂ ሌላው እንግዲህ ችግር የለውም። አሁን የሱ ምርመራ ውጤቱ አልመጣም ገና።
ሌላኛዋ ባለታሪካችን ወደ ጴጥሮስ ሆስፒታል መድኃኒት የተላመደ ቲቢ ክፍል ውስጥ ተኝታ መታከም ከጀመረች 1 ዓመት ከ4 ወራቶችን አስቆጥራለች። ብዙ ከባድ ጊዜያቶችን ያሳለፈች ብትሆንም አሁን ላይ በተደረገላት የሕክምና እርዳታ ካሳለፈችው ከባድ ጊዜያቶች አንጻር ጥሩ ሁኔታ ላይ እንደምትገኝ ነግራናለች።
በጣም ደክሜ ነበረ፣ በጣም ታምሜ ነበር። ግን ያው መድኃኒት ስጀምር የተሻለ ነገር መጣ። እዚህ ሕክምና በጣም ጥሩ ነው። እንዲሁም እኔ እዚህ ባልመጣ እስካሁን ድረስ ማለት ቆይ ራሱ አይመስለኝም። ወደዚህ መምጣቴ ለእኔ በጣም አሪፍ አጋጣሚ ነው። ሕክምና በጣም ጥሩ ነው። እዚህ መድኃኒት በጣም ከባድ ነው እና በቃ ህመሙ ራሱ ከባድ ነው በጣም ሳል አለው፣ ድካም አለው፣ ክብደት መቀነስ፣ ውጋት፣ አለመተኛት፣ በቃ ብዙ ነገር።
17 ፍሬ በቀን ትወስጃለሽ። አሁን ግን እየቀነሰ ወደ 11 እና 9 ነው። ሰኞ፣ ሮብ፣ ዓርብ ይቀንሳል ማለት ይጨምራል። ሰኞ፣ ሮብ፣ ዓርብ ቁጥሩ ይጨምራል። ቫይታሚንም ስላለው በፊት ከምትወስጂው ትንሽ ይጨምራል።
18 ወር ነው የምወስደው በጣም ስለተጎዳው ማለት የ9 ወርና 18 ወር ከዛ በላይም አለ እንደ ሰው ጉዳት መጠን ማለት። የኔ አሁን 18 ወር ነው። ከአሁን በፊት መድኃኒቱ በጣም ደጋግሜ ስለወሰድኩ ስለ ሳምባዬ ስለተጎዳ በቃ 18 ወር ነው።
በባህሪው ምግብ ይፈልጋል። እኔ ከራሴ ከተረዳሁት ማለት ነው። ምግብ ካልበላሽ አስቸጋሪ ነው የሚሆነው። ምግብ በደንብ ካልበላሽ የእንትኑን መቋቋም አትችይም። ብዙ dose ስለሆነ የምትወስጂው መድኃኒት እሱ መቋቋም አትችይም። ምግብ ነው ዋናው ነገር። እሱም ያው ድርጅቱ የሚያቀርበው አለ፣ እንቁላል አለ፣ ወተት አለ፣ ምሳ፣ ቁርስ፣ ምሳ፣ እራት አለ ድርጅቱ የሚያቀርበው። እንቀሳቀስ ሽንቴን እዛው ነው ምናምን ይህን ሁሉ ችለው ነው ጠዋት ጠዋት ሲመጡ እንትን የሚሉሽ። Team ኡ በአጠቃላይ ጥሩ ነው።
ቅድም ያየናት ታካሚ እኛ ጋር almost 1 አመት ከ4 ወር አካባቢ የቆየች ታካሚያችን ናት እና ሕክምናውን እያደረግንላት እየተሻለ ነበረ። ግን ያው ቲቢ የሳምባችን ሳምባ ላይ የማጥቃት ነገሩ ትንሽ አንዳንዴ አስቸጋሪ ይሆናል። በፊትም ከነበረው ተደጋጋሚ ከነበረ የቲቢ ኢንፌክሽን ጋር ተጽዕኖ ነበረው፣ ተጽዕኖ አምጥቶ ነበረ ሳምባዋ ላይ። ስለዚህ በ ICU ሕክምና ወይም ደግሞ በጽኑ ህሙማን ክፍል ውስጥ ለ10 ቀናት ቆይታ ነበረ። ትቦ ገብቶላት በማሽን እየተነፈሰች የነበረች ታካሚያችን ናት። በአሁን ሰዓት ደግሞ እንደምታዩት ከዛ ትቦውንም መተንፈሻውንም አውጥተን አሁን የተሻለ የጤና ሁኔታ ላይ ትገኛለች። ያው ከዚህ ጋር ተያይዞ ለመጥቀስ የምፈልገው ስፔሻሊስት ሐኪሞቻችንና ሆስፒታላችን ባደረገው በተጣመረ የሕክምና አገልግሎት በመስጠት ታካሚያችን እዚህ ደረጃ ላይ ደርሳለች ማለት ነው።
ሳል በጣም ከባድ ነበር። ሳል የለም፣ ሳል ቆሞልኛል። እንዲሁም የምግብ ፍላጎትም እወስዳለሁ። ምግብ ክብደትም ጨምሯል። ደግሞ ተኝቼ ነው የማድረው። ይሄ ለውጥ አለ በጣም።
እንደ ኢትዮጵያም እቺ ታካሚያችን almost የመጀመሪያ የሚባል intubate ወይም ደግሞ በማሽን ተንፍሰው ከዛ በኋላ አሁን ማሽኑ ወጥቶላቸው በስርዓት የመተንፈስ ወይም ደግሞ ወደ ተሻለ የጤና ሁኔታ ላይ ካሉ ታካሚዎች መሀል ናትና አሁን ያለችበት የጤና ሁኔታም በጣም የተሻለ ከበፊቱ ጥሩ የሆነ የጤና ሁኔታ ላይ እንዳለች አይታችኋልና።
በቀን ሶስቴ በቀን አራቴ መርፌ ነበረኝ እኔ። ሌሊት መጥተው መርፌ ይወጉሻል። ብቻ ምንም አይሰለቹም። ባጭሩ ዶክተሮቹና ነርሶቹ እኔ እግዚአብሔር ይስጣቸው ትክክለኛ መሀላ ፈጽመው የገቡ ዶክተሮች ናቸው ለኔ።
በቲቢ ያላቸው ግንዛቤ በአሁን ሰዓት የተሻለ ነው። እንደሚታወቀው ባለፉት ዓመታት ጤና ሚኒስቴርም ከአጋር ድርጅቶች ጋር በመተባበር በተለያዩ ሚዲያዎች፣ በጋዜጣዎች፣ በፍላየሮች እና የተለያዩ ብሮሸሮችን በመስራት ትልቅ የሆነ አስተዋጽኦ አድርጎልናል። እነዛ ነገሮች በአሁን ሰዓት ላይ ማህበረሰቡ ወይም ደግሞ ታካሚዎች ለቲቢ ስለ ቲቢ ያላቸው ግንዛቤ የሰፋ እንዲሆን አድርጓል። ግን አሁንም ቢሆን የሚቀር ስለሆነ መንግስትም ጤና ሚኒስቴርም ከአጋሮች ጋር በደንብ ያለውን ነገር ማስቀጠል መቻል አለበት።
ከፍተኛ የሆነ ስቃይ አለው። ይህን መድኃኒት ጀምራችሁ normally የ6 ወሩ መድኃኒት ጤና ጣቢያ ላይ የምትወስዱ ሰዎች በቃ መድኃኒቱ ከተዋጠ በሽታ ይድናል። ምንም ጥያቄ የለውም። ግን በትክክሉ ምግብ ይፈልጋል። ወተት፣ እንቁላል ከተመገባችሁ እንትኑ ይላል።
ይሄ ምልክት ሳል ካለ፣ ድካም ካለ፣ ክብደት መቀነስ፣ ራስ ምታት፣ ላብ ማላብ፣ ውጋት ምናምን ካለ ጊዜ ባይሰጡና ቶሎ ወደ ጤና ጣቢያ ሄደው በአግባቡ መድኃኒቱን ቢወስዱ ሳይጎዱ ማለት ነው። ይህን ካደረጉ መድኃኒቱን በአግባቡ ከወሰዱ ይዳናል። ይህን እመክራለሁ። ችላ አለማለት፣ ምልክቱ ሲታይ ቶሎ ወደ ጤና ጣቢያ በመሄድ ምርመራ በማድረግ መድኃኒቱን መውሰድ ካለ ማለት ነው።
ያሉ የተለያዩ ተጨማሪ ወይም ደግሞ ተጓዳኝ በሽታዎችን በስርዓት መድኃኒት መውሰድ፣ የሚኖሩ ችግሮች ሲኖሩ ወደ ጤና ባለሙያም ወደ ጤና ተቋም በአፋጣኝ በመምጣት ያለውን አገልግሎት ቶሎ በማግኘት ያለውን outcome ወይም ደግሞ የመጨረሻ ውጤትን ጥሩ እንዲሆን ያደርጋል።
ተመልካቾቻችን፣ ፋና ጤና ነው በመከታተል ላይ የምትገኙት። እንግዲህ በዛሬው ትኩረት ያደረግንበት ርዕሰ ጉዳይ የቲቢ በሽታ ነው። ስለ ቲቢ በሽታ እንግዲህ ምን ያህል አሳሳቢ ነው የሚሉትን ነገሮች እንዲሁም ግንዛቤ ላይ መረጃዎችን እያደረስን ከዶክተር ጋር ቆይታ እያደረግን ነበርና አሁን ደግሞ ወደ ምልክቶቹ ብንሄድ ብዬ አስባለሁ። ወደ ሕክምና ለመሄድም ለመቆጣጠርም ምልክቶችን ማወቅ ዋነኛው ነው የሚሆነውና የቲቢ በሽታ ምልክቶች የምንላቸውን ብናነሳ።
ያው ቲቢን ስናነሳ ቅድም እንዳልኩት ከታካሚዎች አንጻር ወይም ደግሞ ከታማሚ አንጻር ስናየው በሶስት አይነቶች ማየት እንችላለን። የመጀመሪያው ደረጃ ቅድም እንዳልኩት 80% አካባቢ ወይም ከ180 የኢትዮጵያ ሕዝብ ወይም ዝቅተኛ የኢኮኖሚ ደረጃ ካለው እንደ አፍሪካ፣ ኤዥያን አይነቶችን ስናይ ወደ 80% አካባቢ የሚሆነው ማህበረሰብ ባክቴሪያ ወይም ደግሞ ጀርሙ በሰውነታችን ውስጥ ይገኛል ማለት ነው። ስለዚህ ሁላችንም ልንገነዘበው የሚገባ በማንኛውም ሁኔታና በማንኛውም ጊዜ የቲቢ በሽታ ሊያገረሽብን ይችላል ማለት ነው። ስለዚህ ባክቴሪያ ወይም ጀርሙ ሰውነታችን ውስጥ አለ ማለት ጊዜዎችን ይጠብቃል ወይም ደግሞ አድብቶ እየጠበቀን ነው ማለት ነው። ስለዚህ ሁላችንም ባክቴሪያው በሰውነታችን ውስጥ እንዳለ መረዳት አለብን ማለት ነው። በመቀጠል ደግሞ ምን አይነት ምልክቶች አለ ብለን ስናስብ በሁለት አይነት ሁኔታ እናያለን። ምልክት ሊያሳዩ የሚችሉና ደግሞ በጣም ዝቅተኛ ደረጃ ምልክት ሊያሳዩን የሚችሉ ሰዎች በሁለት እንከፍለዋለን ማለት ነው። በደንብ በተለምዶ የምናውቀው አንድ ሰው እያሳለው 2 ሳምንትና ከዛ በላይ ከቆየ፣ በተለይ ሳሉ ደግሞ አክታ ያለው ከሆነ፣ ቢጫ ነገር ከመሰለ፣ እነዚህ ነገሮች ካሉት የቲቢ የመሆን chance ወይም ደግሞ እድሉ ከፍተኛ ይሆናል ማለት ነው። ከሳል ጋር በተያያዘ በጣም ትኩሳት ይኖራል። በጣም ዝቅተኛ የምንለው ደረጃ የሆነ ሌላ ጊዜ እንደሚሰማን አይነት ትኩሳት ሳይሆን መጠነኛ የሆነ ትኩሳት አልፎ አልፎ የሚከሰት፣ በጣም በተከታታይነት ያለው ሳይሆን አንዴ ጋል ማለት የሆነ ሰዓት ደግሞ ቀዝቀዝ እያለ የሚሄድ አይነት ትኩሳት ወይም ደግሞ low grade intermittent fever ብለን የምንጠራው አይነት ትኩሳት ሊኖረን ይችላል። ክብደት መቀነስ ሊኖር ይችላል። በተለይ ክብደት መቀነስ የምንለው ስፖርት እየሰሩ፣ መክሳት እየፈለጉ በ diet ና በተያያዥ ነገሮች ክብደት መቀነስ የሚፈልጉ ሰዎችን አይጨምርም። ነገር ግን ሳንፈልገው ክብደት የሚቀንሱ ሰዎች አሉ ማለት ነው። ከተቻለ በኪሎ ማወቅ ከቻልን በኪሎ ምን ያክል quantify ማድረግ እንችላለን። ይሄን ያክል ኪሎ የቀነሱ ብለን ማሰብና ማውራት እንችላለን ማለት ነው። 10 ኪሎ እና እንደዛ በተከታታይ within በ6 ወር ውስጥ 10 ኪሎ የሚቀንስ ሰው ከሆነ በጣም የሚያሳስበን ደረጃ የምንለው የክብደት መቀነስ ነው። ስለዚህ አንድ ሰው በ6 ወር ውስጥ ይሄን ያክል ኪሎ መቀነስ የለበትም ብለን እናስባለን ማለት ነው። ስለዚህ ከፍተኛ የሆነ የክብደት መቀነስ ካላቸው ነው። ያው እኛ ማህበረሰብ አብዛኛው የተማረም ስላልሆነ ወደ የገጠሪቱን ክፍል ስናይ ደግሞ ለኪሎ በጣም መለካትና እነዛ ነገሮች ስለሌሉ ወንድም ወንድ ከሆነ ቀበቶ በጣም የሚሰፋው ከሆነ፣ ስለዚህ የነበረው ልብስ ቀበቶ በሚያደርግበት ሰዓት በጣም ልዩነት ካለው፣ ሴት ከሆነችም በተመሳሳይ መልኩ የለመደቻቸው ልብሶች መስፋትና ለውጥ ካለው ከፍተኛ የሆነ የክብደት መቀነስ አስተውለናል ብለን እናስባለን ማለት ነው። እነዚህ በዋናነት የምናያቸው ምልክቶች ናቸው። በተጨማሪ ደግሞ የምግብ ፍላጎት መቀነስ ነው። ከፍተኛ የሆነ የምግብ ፍላጎት መቀነስ ይሄ አሁን ካለው ከ2 ሳምንት በላይ እነዚህ ምልክቶች የምናይ ከሆነ የቲቢ በሽታ እንድንጠረጥር ያደርገናል ማለት ነው። ይሄኛው ጤናማ ለነበረ ሰው ነው። ነገር ግን ቅድም ለመጥቀስ እንደሞከርነው በካንሰር በሽታ ተጠቂ ሆነው ሕክምና ለኬሞቴራፒ ላይ ያሉ ሰዎች ከሆኑ፣ HIV AIDS በሰውነታቸው የሚገኝባቸው ሰዎች ከሆኑና ይሄ malnutrition የምንለው ወይም የመቀንጨር ህመም ያለባቸው ሰዎች እና ልጆች ከሆኑ ግን ምልክቱ ይለያል ማለት ነው። እነዚህ ለ2 ሳምንት ያልናቸው በአጭር ጊዜ ሊከሰት ይችላል። ወይም ደግሞ አሁን ያልናቸው ምልክት እንደ ትልቆቹ ላንጠብቅ እንችላለን፣ ሳል ላንጠብቅ እንችላለን። ምክንያቱም ልክ አንድ በሽታ የሚያመን ወይም ተዋሲ የተላላፊ ነገሮች ወደ ሰውነታችን ከገቡ በኋላ ሰውነታችን ለሱ የሚሰጠው ምላሽ አለ ወይም response የምንለው ማለት ነው። በእነዚህ በሽታዎች የተጠቃና እነዚህ ችግር ያለበት ሰው ግን ለበሽታ ምላሹ እንደነዛ እንደ ጤናማ ሰዎች አይሆንም ማለት ነው። ስለዚህ ምላሹም ዝቅተኛ ስለሚሆን ሳል የምንለው ነገር ላይኖር ይችላል ማለት ነው። ሌላ ተያያዥ ምልክቶች እናያለን ማለት ነው። በተጨማሪ ምልክቶችን በምናይበት ሰዓት ቅድም እንዳለው ሁለት አይነት የቲቢ አለ። ሳምባን ብቻ የሚያጠቃና ሌሎቹን የሚያጠቁ፣ ሌሎቹን የሰውነት ክፍል የሚያጠቃ ወይም extra pulmonary ብለን የምንጠራው ማለት ነው። እሱን የቲቢ አይነት በምናይበት ሰዓት ምልክቶቹም አብሮ ከሚያጠቃው የሰውነት ክፍል ጋር ይገናኛል ማለት ነው። ለምሳሌ ጭንቅላትን የሚያጠቃ tuberculoma፣ meningitis፣ ማጅራት ገትር የምንለው አይነት ከሆነ ግን ማንቀጥቀጥ ሊኖር ይችላል። የሰውነት ክፍል መስነፍ ሊኖር ይችላል። ስለዚህ ይሄ ጭንቅላትን የሚያጠቃ አይነት የቲቢ ሰውነታችን ውስጥ ከተገኘ ማለት ነው። ኩላሊትን የሚያጠቃ ከሆነ ደግሞ ከኩላሊት ጋር የተገናኙ ምልክቶችን ልናይ እንችላለን። ሰውነት መነፋፋት ወይም ደግሞ ሰውነታችን ውስጥ ውሃ መቋጠርና እብጠት ነገሮችን ልናይ እንችላለን። ከኩላሊት ጋር የተለያዩ ሌሎች ምልክቶችም አብሮ ይመጣሉ ማለት ነው። ጉበትንና ሌሎች ነገሮች የሚያጠቃበት ደረጃ ከደረሰ ደግሞ የቢጫ የመሆን፣ ሰውነታችን አይናችን ቢጫ የመሆን፣ የማሳከክ አይነት ምልክቶችን፣ ይሄ vague የሆኑ ወይም በሌላ በሽታ ራሱ ልናያቸው የምንችላቸው ምልክቶች ልናይ እንችላለን ማለት ነው። አጥንትን የሚያጠቃ አይነት የቲቢ ከሆነ ደግሞ ያው በብዛት ማህበረሰቡ ስለሚያውቀው ማጉበጥ ነገር፣ ፈሳሽ አጥንታችን ከሚወጡ ፈሳሾችን ልናይ እንችላለን ማለት ነው። ስለዚህ ምልክቱም እንደሚያጠቃው የቦታ አይነትና እንደ በሽታው ሁኔታ ይለያያል ማለት ነው። አንዳንዶቹ ደግሞ ለሌላ ሕክምና በመጡበት ሁኔታ ምንም አይነት ምልክት ሳያሳዩን ምርመራ በሚደረግበት ሰዓት ሊገኝ ይችላል ማለት ነው። ከዚሁ ጋር በተገናኘ በጣም cautious ልንሆንበት ወይም ጥንቃቄ ልናደርግበት የሚገባው ምንድን ነው? ከዚህ በፊት የቲቢ ሕክምና አግኝተው መድኃኒቱን ወስደው ጨርሰዋል፣ ተሽሏቸዋል ተብሎ ተወስኖም ሊሆን ይችላል። በተለያየ መልኩ ደግሞ ታካሚው አቋርጦ ሊሆን ይችላል። እነዚህ ሰዎች ደግሞ የሚያሳዩት ምልክት ተመሳሳይነት አለው። በምልክት ደረጃ ልዩነት የላቸውም። ነገር ግን ትንሿ ምልክት እነዚህ ሰዎች ልብ ብለው ወደ ሕክምና ተቋማት ሊሄዱ ይገባል ማለት ነው። እንደ ሌሎቹ 2 ሳምንት፣ 3 ሳምንት እና ሙሉ የሆነ ምልክት መጠበቅ የለባቸው ማለት ነው። በቀላሉ ውስጣቸው ላይ ስለሚቆይና የማስተላለፍ ሁኔታቸውም ስለሚጨምር እነሱ ሰዎች ደግሞ በቀላሉ pick ሊያደርጉት ወይም ደግሞ ሊገነዘቡት ይገባል ማለት ነው።
እሺ፣ እንግዲህ የተመልካቾችም ጥያቄ ስላለን በመሀል እንድናነሳው ብዬ ነው እና በ0912 72 ብሎ የሚቀጥል ቁጥር ነው። የስኳር ታማሚ ነኝ እና ከዚህ በፊት ቲቢ አሞኝ ነበር፣ መድኃኒት ወስጄ ደህና ሆኜ ነበር። ግን አሁን ደግሞ ሳምባዬ ላይ የተወሰነ ስሜት አለው፣ የህመም ስሜት አለው እና እንደው ሊመለስ ይችል ይሆን ወይ፣ ምን ላድርግ የሚል ጥያቄ አለ።
እንግዲህ I think ወደ ኋላ የምንመጣበት ጥያቄ እንትን ውስጥ አለው። የስኳር ታማሚ አንዱ ለተጋላጭነታቸውን ከፍ ከሚሉ ሰዎች ውስጥ ነው። በቀላሉ በኢንፌክሽን እግር ላይም በሚወጣ በሳምባም የተለያዩ ኢንፌክሽኖች በቀላሉ ከሚጠቁ ሰዎች ውስጥ አንዱ ነው። ቲቢን በምናይበት ሰዓት ቅድም እንዳልነው 80% ማህበረሰቡ ወይም የኢትዮጵያ ሕዝብ የጀርም ወይ ደግሞ ባክቴሪያ ሰውነታችን ውስጥ ይገኛል ብለናል። በበሽታው የመጠቃት chance ኣችን ግን ከ5 እስከ 10% ነው። ወይም ከ100 ሰው 10 ሰው ቢጠቃ ነው normal ወይም ደግሞ ምንም አይነት ሌላ ተጓዳኝ በሽታ የሌለበት ሰው ማለት ነው። በስኳር በሽታ የተጠቁ ሰዎች ግን እስከ 30% ከፍ ይላል ማለት ነው። ስለዚህ chance ኣችንም እየጨመረ ይመጣል ማለት ነው። ከዚህ በፊት ደግሞ ለቲቢ ታክመው የሚያውቁ ሰዎችም በተመሳሳይ መልኩ የራሱ የሆነ ከፍ ያለ percent ያመላክታል ማለት ነው። ከፍተኛ percent ኡን የምናገኘው በኤችአይቪ ኤድስ የተጠቁ ሰዎች እስከ 50% በቲቢ በሽታ በህይወት ዘመናቸው የመጠቃት chance አለ ማለት ነው። ስለዚህ የታካሚያችን አሁን ያነሳ ጥያቄውን ተመልካቻችን ምንድነው ያለችው? የስኳር ታማሚ ነች፣ ለቲቢ ሕክምና ወስዳለች። ተጋላጭነቷ ተመሳሳይ ይሆናል። ለቲቢ በሽታ የመያዝ chance ዋ እንደማንም እንደሌላው ማህበረሰብ እኩል እድል አላት ማለት ነው። ስለዚህ ጥንቃቄ ማድረግ፣ በሽታውን መከላከያ መንገዶችን መተግበር አንድ ነገር ነው። አሁን የምታሳያቸው ምልክቶች ግን ሙሉ የሆነ ምርመራ ያስፈልገዋል። ያ ማለት አንዳንዴ ቲቢ ራሱ ትቶት የሚያልፈው ጠባሳ አለ። የቲቢ ጠባሳ ከምንለው ሳምባችን ላይ ልክ ሌላ ሰውነታችን ላይ እንደምናየው ለምጥ አይነት ሳምባችን ላይ ለምጥ ትቶ ሊያልፍ ይችላል ማለት ነው። ስለዚህ ያለበትና ያን የነበራት ያጠቃት የበሽታ ሁኔታን ይወስነዋል። ስለ ትቶት የሄደው ጠባሳ ምን አይነት ሕክምና ያስፈልገዋል ወይስ ቀላል ነው የሚለውን የባለሙያ እይታና ክትትል ያስፈልገዋል። ነገር ግን በሽታው እንደገና የመመለስ chance ኡ ግን እንደ ማንኛውም ማህበረሰብ እንደ አዲስ ልትያዝ ትችላለች። ከተያዘች ደግሞ ለሁለተኛና ለሶስተኛ ጊዜ እያለ የሚሄድ ከሆነ መድኃኒት የተላመደ ቲቢ የመሆን chance ም ሊኖረው ይችላል። ስለዚህ እዚህ ላይ ልብ ልንለው የሚገባ መድኃኒት የተላመደ ስንል የወሰደ ሰው ብቻ አይደለም መድኃኒት የተላመደ ቲቢ የሚይዘው፣ ያልወሰደ ሰውም ከ normal ከሌላ ሰው የተላመደ ቲቢ ሊይዘው ይችላል ማለት ነው። ስለዚህ ደጋግሞ የቲቢ ኢንፌክሽን የሚያዝ ሰው ከሆነና እንደዚህ ደግሞ አጋላጭ ምልክቶች ያላት ሰው ከሆነች ጥንቃቄ ማድረግ ይጠበቅባታል። አሁን ያለችው ግን ምልክቶች ብቻውን ቲቢ ያመላክታል ማለት ስለማንችል ወደ ጤና ተቋም ሂዳ ሙሉ ምርመራና አስፈላጊ ነገሮች ማድረግ ያስፈልጋል ማለት ነው።
ሌላም የተመልካች ጥያቄ አለን እና ይሄ ደግሞ በ091651 ብሎ የሚቀጥል ቁጥር ነው። የጊዜውን ርዝመት ለመጥቀስ ይመስለኛል 98 ዓመተ ምህረት ላይ ነበረ ቲቢ አሞኝ የነበረውና ታክሜ ሙሉ ለሙሉ በሚባል ደረጃ ደህና ሆኜ ነበረ። አሁን ደግሞ ደም የማስተፋት ነገር ገጥሞኛልና ምን ሊሆን ይችላል የሚል ጥያቄ ነው ያላቸው ተመልካች።
እንግዲህ አሁን ተመልካቻችን የጠቀሰችው አንድ የቲቢ የጎንዮሽ ጉዳቶች ወይም ደግሞ ቲቢ ሕክምናን ከወሰድን በኋላ የሚያጋጥሙን ቀጣይነት ህይወታችን ላይ ተጽዕኖ ይኖረዋል ማለት ነው። ስለዚህ አንዳንድ ሰዎች ላይ የቲቢ ሕክምናን ከወሰዱ በኋላ የበሽታው ትቶት የሚያልፈው ቅድም እንዳልነው ሳምባ ላይ ጠባሳ ትቶ ማለፍ ሊኖር ይችላል። በህይወት ዘመን አብሮ የሚቀጥል ይሆናል ማለት ነው። አንዳንድ ሰዎች ላይ ደግሞ አጥንት ላይ ፈጥሮት የሚያልፈው ጠባሳና በጊዜ ካልታከመ ሰውነታቸው ላይ የማነከስና ተያያዥ ነገሮች ሊኖሩ ይችላሉ ማለት ነው። እሷ የጠቀሰችው ደግሞ አሁን ይቅርታ ቲቢ ደግሞ ጠባሳውን ትቶ በሚያልፍበት ሰዓት ሳምባችን ላይ ያሉ የደም ስሮችና የተገናኙ ነገሮችን ላይ የራሱ የሆነ ተጽዕኖ ያሳርፋል ማለት ነው። በእንግሊዝኛ hemoptysis ብለን የምንጠራው ነው። ሳምባ ጠባሳ ትቶ በሚያልፍበት ሰዓት የደም ስሮቹና የተለያዩ ነገሮች ጉዳት ይደርሳል ማለት ነው። ስለዚህ እነሱ በቀላሉ የደም ስሮቹ ፈንድተው እንትን እንዲወጣ ያደርጋል። ደም በሳምባችን እንዲወጣ ያደርጋል ማለት ነው። ስለዚህ ታካሚያችን እርግጠኛ መሆን ያለባት ነገር ይሄ አሁን የሚወጣው የደም መፍሰስ ወይም ደግሞ ከሳምባዋ የሚወጣው ነገር እርግጠኛ ከሳምባዋ ነው ወይስ ደግሞ ከጨጓራ የሚወጣ የደም መፍሰስ ነው የሚለውን ከሕክምና ባለሙያ ጋር መከታተል፣ መጠየቅና መነጋገር ያስፈልገዋል ማለት ነው። ምክንያቱም አብዛኞቹ ታካሚዎች ካፋቸው መውጣቱን ነው እንጂ ሳምባና ከጨጓራ እንደሚወጣ ብዙ ልዩነት ማወቅ አስቸጋሪ ስለሚሆን የጤና ተቋማት ሂዳ ከእሱ ጋር ይገናኛሉ የሚለውን ነገር ማወቅ ይገባል። እሱን ካወቅም በኋላ የምናዛቸው ምርመራዎች አሉ። ይሄ የደም መፍሰስ ወይም ደግሞ ከሳምባዋ የሚወጣው ደም ምን ያክል ተጽዕኖ የሚፈጥር ነው፣ ምን ያክል እና ምን አይነት ሕክምናዎች ያስፈልጋል የሚለው ያስፈልጋል። ነገር ግን ቲቢ ታክማ የምታውቅ ከሆነ ምናልባት ከዛ ጋር የመገናኘት chance ስለሚኖር በአፋጣኝ ወደ ጤና ተቋማት ሄዳ መታከም አለባት። እነዚህ ቲቢ ላይ ጠባሳ ትቶ የሚያልፉና እነዚህ የደም መፍሰስ ወይም ደግሞ hemoptysis የምንለውን ነገር ያጋጠመው ሰው ከፍተኛ የሆነ ሕክምና ሊያስፈልገው ይችላል። አንዳንዴ ደግሞ ባልታሰበበት ሁኔታ ከፍተኛ የሆነ የደም መፍሰስ ሊያጋጥም ይችላል። ያ የደም መፍሰስ በጊዜ ካልተደረሰበት ለሞትም ሊዳርግ ይችላል ማለት ነው። ስለዚህ ተጋላጭነቷ ወይም ደግሞ ለዛ ነገር ያላት risk ከፍተኛ ስለሆነ የጤና ተቋማት በመሄድ imaging የምንላቸውም ልክ እንደ ራጅ፣ CT scan አይነት ተነስታ ሕክምናው ማግኘት ትችላለች ማለት ነው።
እሺ፣ እንግዲህ በቀጣይ ስለ መተላለፊያ መንገዶቹ ብናነሳ ብዬ አስባለሁ። ምልክቶቹን ጠቅሰናል። አንዳንድ ነገሮች እንደውም ከተመልካቾችም ጥያቄ አንጻር አለፍ ብለን ያነሳናቸውም ነገሮች አሉ። ግን መተላለፊያ መንገዶቹስ እነሱንም ድጋሚ አጽንኦት ሰጥተን እንድናነሳ ነው።
ያው ቲቢ እንግዲህ በጣም ማህበረሰቡ እንደሚያውቀው airborne ብለን ከምንጠራው ወይም ደግሞ በትንፋሽ ከሚተላለፉ በሽታዎች ውስጥ አንዱ ነው። ትንፋሽ ብለን ስንጠራ ይሄ እኛ የምንፈልገው ጀርሙ ምን ያክል ጀርሙ ሊገልጸው የሚችል ኑክለስ አለ። ስለዚህ እሱን የሚይዙ ነገሮች ናቸው የሚያስተላልፉት። ስለዚህ በየትኛው መልኩ ትንፋሽ ከሰውነታችን የሚመረት ከሆነ፣ ያ ማለት ስናወራ፣ ስናስል፣ ስናስነጥስ የሚወጡ በሙሉ እንትኖች የማስተላለፍ chance አላቸው ማለት ነው። ስለዚህ ያው ኮቪድ ላይ እንዳየነው ሰላም፣ ይሄ መጨባበጥ፣ ርቀት መጠበቅ የምንላቸው ነገሮች ለዚህ ይሰራል ማለት ነው። ስለዚህ አንድ ሰው ሲያስነጥስ ምንድን ነው በብዛት ማህበረሰቡ ስናስነጥስ የለመድነው በእጃችን ነው የምናፍነው፣ ወይም ደግሞ የተሻለ ሰው ከሆነ መሀረም ይጠቀማል። ስለዚህ next ግን ሂደን ሰላም እንላለን ማለት ነው። ስለዚህ ኮቪድ ላይ እንደምንጠብቀው የበሽታ መተላለፍ ሁኔታ ቀጥታ አየር ከእንትን ከምንለው በእጃችን ሰላም ስንባባልና እነዚህ ነገሮች ከፍተኛ የሆነ ተጽዕኖ አላቸው ማለት ነው። ምክንያቱም መጨረሻ ላይ የጀርሙን ነው እጃችን ላይ ይዘን የምናስተላልፈው። ስለዚህ ስናስነጥስ፣ ስናወራ እና እነዚህ ነገሮች ጥንቃቄ ልናደርግ ይገባል። ቅድም እንዳልነው በተለይ ቤተሰብ ውስጥ ታካሚ ካለ፣ መድኃኒት የሚወስድ ሰው ወይም ሌሎችም ካሉ ጥንቃቄ ልናደርግ ይገባል ማለት ነው። የመድኃኒቱን ያልተላመደ አይነት ቲቢ የሚታከም ቤተሰብ ካለ 2 ሳምንት ከወሰደ ከዛ በኋላ በሽታውን የማስተላለፍ እድሉ በጣም የወረደና ዝቅተኛ ነው። ስለዚህ እስከ 2 ሳምንት ክፍሉ ልንለይለት ይገባል። እስከ 2 ሳምንት ማስክ ማድረግ አለበት። ያው ማስክ ስንል እንግዲህ የምንመክረው ሐኪሞች የምናደርገው ይሄ ሰማያዊ color ያለው ወይም surgical mask ብለን የምንጠራው ታካሚው እንዲለብስ እንፈልጋለን። እሱም ማግኘት ካልተቻለ ግን at least የጨርቅ ማስኩን ማድረግን ብዙ ነገር ይቀንሳል ብለን እናስባለን። መድኃኒት የተላመደው አይነት ቲቢ ግን ለየት ያደርገዋል። Conversion time የምንለው አለ። አክታ ላይ ሕክምና ወይም ደግሞ አክታ ላይ ጀርሙን እናገኛለን። እሱ የሚጠፋበት ጊዜ ይለያያል። እስከ ወር 2 ወርም የሚወስድበት ጊዜ አለ። መድኃኒቱን ደግሞ በአግባቡ የማይወስዱ ሰዎች ከሆኑ ሊራዘም ይችላል ማለት ነው። ስለዚህ መድኃኒት የተላመዱ ሰዎች አክታ ላይ እስካለ ድረስ ጥንቃቄ ማድረግ ያስፈልገዋል ማለት ነው። ነገር ግን እንደ ማንኛውም ማህበረሰብ ሁላችንም ማስክ እያደረግን መከላከል ይጠበቅብናል ማለት ነው።
እንግዲህ አብዛኛውን የህብረተሰብ ክፍል ለዚህ ተጋላጭ እንደሚሆንና ግን ጊዜ ጠብቆ ደግሞ ተጋላጭ በምንሆንበት ጊዜ ወይም የመከላከል በሽታ የመከላከል አቅማችን ሲዳከም ሊገጥመን እንደሚችል ቀደም ሲል ስታነሳልን ነበርና ግን የበለጠ ደግሞ ተጋላጭ የሚሆኑት ሰዎች ይኖሩ ይሆን ወይ? ቅድም አንስተናል እንደ HIV፣ ስኳር፣ ግን ሌሎችም ደግሞ ካሉ እነዚህን ሰፋ አድርገን ብናነሳ ብዬ ነው።
ያው ቲቢ እንግዲህ አድብቶ ከሚጠብቁ በሽታዎች አንዱ ነው። ባደጉት ሀገሮች እንደ አሜሪካና ሌሎችን West ኦችን በምናይበት ሰዓት ገና ወደ እነሱ ሀገር በምንገባበት ሰዓትና ለመኖር ጥያቄዎችን በምናቀርብበት ሰዓት የቲቢ ምርመራ በማድረግ አሁን ያለውን ይሄ latent infection ወይም ደግሞ አድብቶ የሚጠብቀውን የጀርም አይነትም ሕክምና ይሰጣሉ።
በእኛ ሁኔታ ለተወሰኑ ሰዎች ተጀምሯል። ተጋላጭነታቸው ከፍተኛ ነው ተብሎ የሚታሰቡ በኤችአይቪ ኤድስ የሚጠቁ ሰዎች ሊሆን ይችላል። ከነሱ ጋር የተገናኘ፣ ከአስታማሚ ጋር የተገናኘ ደግሞ ህጻናት ካሉ፣ ከ15 ዓመት በታች ያሉ ልጆች ካሉ ለነሱ ሕክምና እየተሰጠ ይገኛል። ያው ነገር ግን ሌሎቹን በሙሉ እንያዝ ብለን ካሰብን 80% ወይም ደግሞ ከ180 ማለት 100 ሚሊዮን አካባቢ ማህበረሰብ ቢኖረው ወደ 80 ሚሊዮን አካባቢ መድኃኒቱን ይፈልጋል ማለት ነው። ስለዚህ መድኃኒቱ ደግሞ ውድና በእርዳታ የሚመጣ ነው። ስለዚህ ለዚህ ሁሉ ማህበረሰብ ማዳረስ ስለማይቻል የትኞቹ ሰዎች ተጋላጭ ናቸው የሚለው ጥናት እየተደረገ በአስፈላጊ ሁኔታና እንደ Ministry of Health ወይም የጤና ጥበቃ ሚኒስቴር በሚያምንበት ሁኔታ እነዚህ ተጋላጭነት ለመቀነስ ጥረት ይደረጋል ማለት ነው። ስለዚህ የህፃናቱ ነው፣ እድሜያቸው ከ15 በታች የሆነ፣ በኤችአይቪ ኤድስ የተጠቁ፣ የስኳር በሽታ ታካሚ ከሆኑ፣ በተለያየ መልኩ ደግሞ አንዳንድ መድኃኒቶችን የሰውነትን አቅም፣ በሽታ የመከላከል አቅም የሚቀንሱ lupus የምንለው ህመም አለ። ስለዚህ እሱን የሚወስዱ የ prednisolone፣ corticosteroid የምንላቸው መድኃኒቶች አሉ። እነሱ ሰውነትን የመከላከል አቅም እንዲቀንስ ነው የምንፈልገው ያን ሕክምና በምንሰጥበት ሰዓት ማለት ነው። ስለዚህ እነዚህ ሰዎች በሽታ መከላከል አቅማቸውን ስለምንቀንሰው ያን መድኃኒት የሚወስድ ሰው ለቲቢ ተጋላጭነቱ ይጨምራል ማለት ነው። በተመሳሳይ ቅድም እንዳልነው የካንሰር ታካሚ ከሆኑና ኬሞቴራፒ የምንለው ወይም የምንሰጠው መድኃኒት ከፍተኛ የሆነ የበሽታ የመከላከል አቅምንም ስለሚቀንስ፣ ሕክምናው በራሱ ደግሞ ሴሎችን በጣም የመግደል፣ ጨረር በምንሰጥበት እነዚህ ነገሮች ስለሚኖሩ በሽታ ተጋላጭነታችን ይጨምራል ማለት ነው። ስለዚህ እነዚህ ሰዎች የተለየ ጥንቃቄ ሊያደርጉ ይገባል። ምልክትን በሚያይበት ሰዓት ተሎ ወደ ሕክምና ተቋማት መሄድ አለባቸው ብለን እናስባለን። በተመሳሳይ መልኩ ግን ተጋላጭነትን የሚጨምር ያለው ቅድም የዝቅተኛ የማህበረሰብ ክፍል የምንለው ወይም socio economic status ኣቸው በጣም የወረደ የምንለው ማህበረሰብ ላይ የሚከሰት በሽታ ነው። እንደ አጠቃላይ ቲቢ የድሃ በሽታ ብለን መጥራት የምንችልበት ሁኔታ ነው ያለ። ስለዚህ አንድ ክፍል ላይ ተፋፍኖ ወይም በጣም ታሽጎ የሚኖር ማህበረሰብ ካለ ለበሽታ ተጋላጭነቱ ይጨምራል ማለት ነው። አንድ ሰው ጋር ከተገናኘ በቀላሉ ማስተላለፍ ስለሚችል ነው። ታራሚዎች፣ የዩኒቨርሲቲ ተማሪዎች አንድ አካባቢ በብዛት ስለሚኖሩ እነዚህ ሰዎች ለበሽታ ተጋላጭነታቸው ከፍ ያለ ነው። በሁለቱም መልኩ መድኃኒት የተላመደም ያልተላመደም ከሆነ በቀላሉ ሊያዙ ይችላሉ ማለት ነው። ስለዚህ በብዛት ሰው የሚኖርበት አካባቢ ቤተክርስቲያን፣ መስጊድ፣ እነዚህ አንድ ላይ በጣም እፍን በሚልበት ሰዓት መስኮት ካልተከፈተ፣ ማስክ ማድረግ ያለበት ሰው ማስክ ካላደረገና ሌሎች ጥንቃቄዎች ካላደረገ በቀላሉ ማስተላለፍ ነገሮች ይኖራሉ ማለት ነው።
በተለምዶ እንግዲህ በስፋት ይህንን በመሀል ብናነሳው ብዬ አስቤ ነው። ሰው ጉንፋን ከያዘው ረጅም ጊዜ የቆየ ከሆነ፣ ምልክቶችም ደግሞ ከታዩ ተቀይሮብኝ ነው የማለት ነገር አለ። ጉንፋን ነበር እንደዚህ አይነት ነገር አለ። ቲቢ ራሱን ችሎ የተለየ ባክቴሪያ የሚያመጣው ነው ብዬ አስባለሁ እና ከዚህ ጋር ተያይዞ የምታነሳው ነገር ካለ ግንዛቤ ይሆናል ብዬ አስቤ ነው።
ያው ቲቢ ቅድም እንዳልነው እንግዲህ ለየት የሚያደርገው መነሻውን እናውቃለን፣ ሕክምናውን እናውቃለን። ውጤታማ ወይም effective ከሚባሉ የሕክምና አማራጮች ውስጥ አንዱ ነው። ስለዚህ የቲቢ በሽታ የሚነሳው በ MTB ብለን የምንጠራው ወይም Mycobacterium tuberculosis የምንለው፣ በሁለተኛ ደረጃ ደግሞ bovis ብለን የምንጠራው ከወተትና ያልፈላ ወተት more የሚጠቀም ሰው ከእንስሳቶች ስለሚኖር ልናገኝ እንችላለን ማለት ነው። ከፍተኛው percent የሚወስደው Mycobacterium tuberculosis የምንለው ነው። ስለዚህ ቀጥታ እሱ ባክቴሪያ ያልተጠቃ ወይም በዚህ germ ያልተጠቃ ሰው በሽታ አይዘውም ማለት ነው። በየትኛውም የሳምባ ምች ብለን የምንጠራው፣ በተለምዶ pneumonia ብለን የምንጠራው የራሱ የሆኑ ባክቴሪያዎችና ጀርሞች አሉ እሱን የሚያመጡ። ነገር ግን በሽታው አለመታወቅ ነው እንጂ የመቀየር ሁኔታ አይደለም። ስለዚህ በሽታው መጀመሪያም ቲቢ ከነበር ቲቢ ሆኖ ይቀጥላል እንጂ ከሌላ በሽታ ወደ ቲቢ ሊቀየር አይችልም። ነገር ግን ሰው የሚያስበው ምንድነው? አንዳንዴ በሕክምና አማራጫችን ምልክቱን በደንብ ምልክቱ ያልወጣለት ሰው ሊሆን ይችላል። ምሳሌ አክታ የሌለው ሰው ሊገጥመን ይችላል። እንደዛ ሲሆን እንደ ሐኪም እና እንደ ባለሙያ የምንከተላቸው ደረጃዎች አሉ። የሳምባ ምች የሚመስሉ ምልክቶች ተመሳሳይነት ስላላቸው ለሳምባ ምች ሕክምና እንሰጥና ቀጠሮ እንሰጣቸዋለን ማለት ነው። So በኋላ ግን ምልክቱ በደንብ እየጎላ እየለየ ይመጣል ማለት ነው። ያኔ ቲቢ መሆኑን ልናቅ እንችላለን። ስለዚህ ሰው የሚመስለው መጀመሪያ ለዛኛው ስለታከመ ወደ ቲቢ ተቀይሮበት ይመስላል። ነገር ግን በየትኛውም ሁኔታ ወደ ቲቢ የሚቀየር ህመም የለም። ነገር ግን መጀመሪያ ቲቢ ከያዘን ጎልቶ ሊወጣ ይችላል።
እንግዲህ በቀጣይ ወደ ሕክምናው እንመጣለን። ወደ መጨረሻ አካባቢ አማራጮቹንም እናነሳለን። ግን እንደው መጀመሪያ መደረግ ያለበት ጥንቃቄ መደረግ አለበት ለቲቢ እንዳንጋለጥም የተያዘም ሰው ማድረግ ያለበት ጥንቃቄ ይኖራልና ለቲቢ እንዳንጋለጥ ከተጋለጥንም በኋላ ደግሞ ሌሎች ሰዎችን ለመጠበቅ ምን ጥንቃቄ ማድረግ አለብን?
እንደ ታካሚ እንግዲህ ሁሌም የምናበረታተው፣ በተለይ ደግሞ ቅዱስ ጴጥሮስ እንደ ሆስፒታል ከመጣ ሰው የምንጠብቀው አንድ የተለየ እንትን አለ። መድኃኒት የተላመደ ሕክምና በሰፊው ስለምንሰጥ ታካሚዎቻችን ሁሌ የምንለው ነገር ምንድነው? ማስክ እንዲያደርጉ ነው የምንመክረው። የመጀመሪያ ደረጃ ወይም ዝቅተኛ ይሄ መድኃኒቱን ያልተላመደ ቲቢም መድኃኒቱ የተላመደን ቲቢ አይነት ሁለቱንም የሚታከም ሰው ማስክ እንዲያደርግ እንመክራለን። ስለዚህ የመጀመሪያው ሁኔታ ማስክ ማድረግ ነው። ወደ ሌሎች ሰዎች ላይ እንዳናስተላልፍ ከተቻለ surgical mask የምንለው ሰማያዊውን መጠቀም፣ ካልተቻለ ግን ጨርቁንም ቢሆን መጠቀም አንድ ነገር ነው። እነዚህ ሰዎች ሲያስነጥሱና እነዚህ ተያያዥ ነገሮች ሲያወሩ ምን ሲሉም ስለሚያስተላልፉ በጣም ጥንቃቄ ሊያደርጉ ይገባል ማለት ነው። የተለያየ መስጊድ፣ ቤተክርስቲያን፣ እንደዚህ መሰብሰቢያ ቦታዎች፣ አዳራሾች የሚሄዱ ሰዎች ከሆኑ ደግሞ ከተቻለ ከሰዎች ራቅ ብለው አገልግሎቱን መጠቀም የተሻለ ነገር ነው ማለት ነው። በሁለተኛ ደረጃ ግን በጣም አስቸጋሪ የሆነብን ምንድን ነው? በዚህ በሽታ የተጠቁ ሰዎች እኛ contact tracing እንላለን። እነሱ ከማን ጋር ግንኙነት አላቸው እንላለን። ወይም close contact ቤተሰብ ሊሆን ይችላል፣ የስራ ቦታ ያሉ ሰዎች ሊሆኑ ይችላል። የራሱ የሆነ criteria ያለው ምን አይነት ሰዎች ናቸው ከዚህ ሰውዬ በሽታው ሊያገኙ የሚችሉ የሚለው ወይም ግንኙነታቸው ምን ያክል የሚል። ስለዚህ ከእሱ አንጻር ስናየው ባልና ሚስት ከሆኑ በቀላሉ በሽታውን የማስተላለፍ ሁኔታ አለ። ልጆች ቤተሰብ ውስጥ ያለ ከሆነ በቀላሉ የማስተላለፍ ደረጃ አለ። ስለዚህ ከምንገናኛቸው ሰዎች ጋር የቅርብ የሆነ ግንኙነት ያስፈልገናል ማለት ነው። በዚህ በሽታ የተጠቃ ሰው እነዛን ሰዎች ለባለሙያ በመንገር ወይም በመጠቆም ሕክምናው እንዲያገኙ ማድረግ የተሻለ ነው። ስለዚህ አንድ ሰው ባል ከታመመ ሚስቱ፣ ልጆቹና የስራ ቦታ ያሉ ሰዎች ምርመራ እንዲያደርጉ ማበረታታት አለበት፣ መንገር አለበት። እንደተለምዶ ያው ተጽዕኖ አለ፣ የ psychological effect ኡ ወይም ማህበረሰቡ ማግለልና ሌሎች ነገሮች ስላሉ ለሰዎች ብዙ አንናገርም። ነገር ግን ይሄ ስህተት ነው። ያ የምንወደውን ሰው እንትን ለማለት ስንል ያን ነገር ማድረግ አለብን ማለት ነው። ለጤና ተቋም መንገር አለብን፣ ለሰዎችን በመንገር ሕክምናው እንዲያገኙ ምርመራው በጊዜ እንዲታወቅ ማድረግ እንችላለን ማለት ነው።
እንግዲህ አያይዤ ላነሳው ነበር እኔም አንተም ጠቅሰኸዋልና መጠንቀቅ እንዳለ ሆኖ ማግለል ደግሞ አለ፣ በቲቢ በሽታ የተጋለጡ ሰዎችን ማግለል። ስለዚህ ሳናገል በምን መልኩ ጥንቃቄ ማድረግ እንችላለን፣ እንዴት treat ማድረግ አለብን የሚለውንም አያይዘን እናንሳ ብዬ ነው።
ያው አስታማሚ ሆነን በምናይበት ሰዓት እንግዲህ የቲቢ የሚተላለፈው በትንፋሽ ነው ወይም ደግሞ ከአፍ በሚወጡ particle ኦች ወይም ጀርሞች አማካኝነት ሊተላለፍ ይችላል ብለናል። ስለዚህ እነዚህ ሰዎች አስታማሚ በምንሆንበት ሰዓት የመጀመሪያ ሁኔታ ታካሚ ማስክ እንዲያደርግ ማበረታታት አለብን። አስታማሚ ከሆነ ደግሞ የምንመክራቸው ማስክ አይነቶች አሉ። N95 ብለን ነጩን ወይም ደግሞ ባለሙያዎች በብዛት የምንጠቀመው አይነት ቢቻል እሱን መጠቀም የተሻለ ነው። ትንሽ ውድና አስቸጋሪ ስለሚሆን ላናገኝ እንችላለን። ግን የተገኘውን ማስክ በማድረግ ታካሚውን ማስክ ማድረግ አለበት። አስታማሚ የሆነ ሰው ማስክ ማድረግ አለበት። አቅም ከፈቀደ ደግሞ ክፍል መለየት፣ በተለይ የመጀመሪያ አይነቱ ቲቢ ወይም መድኃኒት ያልተላመደው ከሆነ 2 ሳምንት ታካሚው እስከሚወስድ ድረስ እነዛን ነገሮች ማድረግ አለበት። ከተቻለ ደግሞ አስታማሚ በኤችአይቪ ኤድስ የተጠቃ የተጋላጭነታቸው ከፍ ያሉ ሰዎች ባያስታምሙ እንመርጣለን ማለት ነው። ስለዚህ እነዛን ነገሮች በማድረግ ጥንቃቄ ማድረግ እንችላለን። እንደ ግለሰብና እንደ ማህበረሰብ ደግሞ ከፍ ብለን በምናይበት ሰዓት ጎረቤቶቻችንና ሌሎች ነገሮች ጥንቃቄ እንዲያደርጉ መንገርና ማስተማር አለብን ማለት ነው። ያው ተጽዕኖው ቀጥታ በሽታውን ከማስተላለፍና ካለማስተላለፍ ጋር ነው እንጂ የሚገናኘው የተለየ ወደ ሌሎች ማህበረሰብ ሌላ ጉዳት ሊፈጥር በእርግማን የሚመጣ ምናምን አይደለምና ከዛ አንጻር ታማሚውም ሊሰማው አይገባም። ማንም ሰው ልክ ኮቪድ randomly ሁሉንም ሰው እንደሚይዘው የቲቢ በሽታም ሁሉንም ሰው ሊይዝ የሚችል ችግር ነው። ስለዚህ ማግለልና መድሎ መቆም አለበት ብለን ነው የምናስብ። ሕክምናውን ግን seek ሲያደርጉ ሕክምናውን ሲፈልጉ ግን ጥቆማ ማድረግ፣ መተባበር፣ ማገዝ እንችላለን ማለት ነው። ከዚህ ጋር በተገናኘ ያው በጣም እንደ አንድ እንደ WHO ወይም የዓለም ጤና ድርጅትም ስናይ የኢትዮጵያ ጤና ጥበቃ መመሪያን በምናይበት ሰዓት የቲቢ ታካሚዎች ቅድሚያ መድኃኒቱን ከመጀመሪያቸው በፊት የ mental health ወይም ደግሞ የአእምሮ ጤና ሕክምና ወይም ምርመራ screening ያስፈልጋቸዋል። ያ ማለት መድኃኒቱ እንዳልነው በተለይ መድኃኒት የተላመደው አይነት ከሆነ ከፍ እያለ በምንሄድበት ሰዓት ተጽዕኖም ከፍተኛ ነው። ስለዚህ እነዚህን ታካሚዎች የአእምሮ እንትን ያመጣል፣ hallucination የምንለው ወይም ደግሞ መለፍለፍ አይነት የሌለ ነገር አለ ማለት ነው። የአእምሮ ሕክምና ምልክቶቹን ሊያሳዩ ይችላሉ። ስለዚህ ቀድመን መለየት አለብን። በአእምሮ ሕክምና የተጠቃ ሰው ቲቢ መድኃኒት ሲጀምር ምን ማድረግ አለብን? የመድኃኒት አይነቶችን ስለምንመርጥ፣ ያልተጠቃ ሰው ከሆነና እነዚህ ምልክቶች ቢያሳይ ደግሞ ምን ማድረግ አለብን የሚለውን ለመለየት እንደ አንድ የሕክምና አካል ሆኖ screening ይሰራል። ወይም ደግሞ መጀመሪያ መድኃኒቱን ከመጀመሩ በፊት እነዛን ነገሮች እናደርጋለን ማለት ነው። ስለዚህ ባለሙያው ያን እስካደረገ ድረስ መድኃኒቱን በአግባቡ መውሰድ የሚችል ታካሚ ነው ብለን እስከወሰንና መድኃኒቱን እስካስጀመርን ድረስ በምንም መልኩ ልንፈራ አይገባም። ማግለልና መድሎ መቆም አለበት። ጥንቃቄዎቹ ግን መቀጠል አለባቸው ማለት ነው።
እሺ፣ እንግዲህ ጥንቃቄው ላይ ስናነሳ ግለሰብ እንዲሁም ደግሞ ታማሚዎች ማድረግ ያለባቸውን ጥንቃቄዎች አንስተናል። ግን በትምህርት ቤቶች፣ አገልግሎት ሰጪ ተቋማት ላይ ደግሞ እንደዚህ የመተፋፈን ነገር ከክፍሎቹ ይዞታም አንጻር የምናያቸው የምናስተውላቸው ነገሮች አሉና በስራ ቦታዎች ላይ፣ የአገልግሎት ሰጪ ተቋማት፣ ትምህርት ቤቶችን፣ መስሪያ ቤቶችን ሊሆን ይችላል፣ ምን ጥንቃቄ ማድረግ ይኖርባቸዋል የሚለውን እናንሳ።
እንግዲህ ከሕክምና ተቋማት ስንጀምር ያው የሚጀመረው ከኛ ስለሆነ ስራው እንደ አንድ criteria ወይም እንደ አንድ መመሪያና ህግ ምንድን ነው፣ የቲቢ ክፍሎች ራሳቸው የቻለ ሁኔታ ወይም የአሰራር ሁኔታ አለ።
ገና አንድ በሳምባ ወይም በሳል የሚጠቃ ሰው ለምሳሌ ቅዱስ ጴጥሮስ ሆስፒታል የሚመጣ ታካሚ ካለ በር ላይ ነው screen የሚደረገው። ስለዚህ የሳል ምልክት ካለው ከሌላው ማህበረሰብ ጋር እኩል ካርድ ክፍል እንዲሰለፍ አንጠብቅም። እኩል የክፍያ ቦታ እንዲሄድ አንፈልግም። ቅድም እንዳልነው በአንዴ 30 እና 40 ሰው ማስተላለፍ ስለሚችል ማለት ነው። ስለዚህ እነዚህ ሰዎች በር ገና ሆስፒታል ሲገቡ ይለያሉ። ከተለዩ በኋላ ለብቻ የሳል ክፍል አለ ወይም ሳል cougher OPD ብለን እንጠራዋለን። እዛ ሂደው screen ይደረጋሉ። ቲቢ የሚመስል ምልክትና ከቲቢ ጋር የሚገናኙትን ደግሞ ለብቻ እናወጣቸዋለን ማለት ነው። በተመሳሳይ መልኩ ደግሞ የመድኃኒት የተላመደ ቲቢ ታካሚ ከሆኑ ደግሞ ሁሉም ነገር ለብቻ ነው ማለት ነው ሕክምናው። ይሄ አንዱ የሆስፒታል ላይ የምንጠብቀውና የትኛውም የጤና ተቋማት ሊተገብሩት የሚገባ ነገር ነው። ክፍሉ ውስጥም ስንገባ በባለሙያውና በታካሚው መካከል መስኮትና በር ክፍት መሆን አለበት ማለት ነው። ማለት air circulation በአየር ነው የሚተላለፍ ብለናል። አንድ ከተዘጋ ክፍል ውስጥ ባክቴሪያ ወይም ጀርሙ 24 ሰዓት ሊቆይ ይችላል። ስለዚህ ታካሚው አውርቶ ወይም አስነጥሶ ከሄደ በኋላ 24 ሰዓት ማስክ ካላደረግን ሊያገኘን ይችላል ማለት ነው። ስለዚህ ጤና ተቋማት ይሄን ነገር መተግበር አለባቸው። ማህበረሰብ የሚሰበሰብባቸው ትምህርት ቤት፣ ቤተክርስቲያን፣ መስጊድ እነዚህ ነገሮችን ደግሞ ከፍተኛ የሆነ ጥንቃቄ ያስፈልጋል። አሁን መልመድ ያለብን በደንብ መስኮት መከፈት አለበት። በጣም የአየር ሁኔታ circulate ማድረግ አለበት። ስለዚህ አየር በደንብ የሚዘዋወር ከሆነ ባክቴሪያውን የያዘው ወይም ጀርሙን የያዘው አየር ይወጣል ብለን ነው የምናስብ። ስለዚህ መስኮቶች ምናምን ክፍት መሆን አለባቸው። በተቻለ አቅም ጽዳቱን አብሮ መጠበቅ ደግሞ የተሻለና የሚመከረው ሁኔታ ነው። እንደነዚህ አይነት ማህበረሰቦችንም ከመደገፍ አንጻር ራሳቸውን የቻለ መደገፍ የምንችልባቸው ሁኔታዎች ካሉ እነሱን ነገሮች ማበረታታት ይጠበቅብናል ማለት ነው። እንግዲህ በቲቢ በሽታ የተጠቃ ሰው ከፍተኛውን ሁኔታ የሚወስደው ቅድም ያልናቸው ሰዎች ናቸው። የድሃው ማህበረሰብና በጣም አንድ ተጠጋግቶ የሚኖር ማህበረሰብ ነው ብለናል። ስለዚህ በኢትዮጵያ ሁኔታ ደግሞ እነዚህ ማህበረሰቦቻችን ወይም አብዛኛው ሃይማኖተኛ ነው ብለን ስለምናስብ የሕክምና ተቋማት፣ መስጊዶች፣ ቤተክርስቲያኖች፣ ሌሎች ቦታ በጣም ይገኛል። ስለዚህ እነዚህ እንትን የራሳቸው የአንድ አካል አድርጎት በደንብ ሊተገብሩት ይገባል ማለት ነው። መድኃኒቱን መውሰድ ከጀመሩ በኋላ በደንብ ስለሚቀንስልን ስጋቱንም አብሮ ይቀንሳል ማለት ነው። ስለዚህ ትምህርት ቤቶች ደግሞ እንደ criteria በደንብ መስኮት፣ በር፣ እነዚህ ነገሮች በደንብ ሊታይና ሊተገበር የሚገባ ነው። የሚያስል ሰው ካለ ደግሞ የተሻለ የአየር ሁኔታ የሚዘዋወርበት ክፍል ማስቀመጥ ይሻላል ማለት ነው።
እሺ፣ እንግዲህ ለመጨረሻ የምናነሳው እነዚህን ያነሳናቸው ነገሮች ሁሉ ወደ ሕክምና እንዲሄድ ቀድሞ እንዳይጋለጥም ጭምር ነውና ስለዚህ ስለ ሕክምና አገልግሎቱ የት ማግኘት ይችላሉ? በእናንተም ሆስፒታል ደግሞ የሚሰጠውንም አገልግሎት እዚህ ላይ ማንሳት እንችላለን። ለመጨረሻ
የቲቢ ሕክምና እንግዲህ ለየት የሚያደርገው ነፃ ነው። ሁሉም የትኛውም የጤና ተቋማት በመንግስትም በግልም የተፈቀደላቸው አሉ ሕክምናውንና መድኃኒቱ እንዲሰጡ ነፃ ነው። የትኛውም አይነት የቲቢ ሕክምና በመላው ኢትዮጵያ በነፃ ነው የሚታደለው የሚሰጠው service ኦቹም ጭምር ማለት ነው። ስለዚህ ይህም ማወቅ አለብን። ለየትኛውም የቲቢ ሕክምና የትኛውም የጤና ተቋማት ወይም የግልም ይሁን የመንግስት የሚያስከፍል ከሆነ ህገወጥ ነው ማለት ነው። ይህን ለሚመለከተው አካል ጥቆማ መስጠት ይመከራል ማለት ነው። እንደ አጠቃላይ ወደ ሀገራችን ስንመጣ የቲቢ ሕክምና ከተጀመረ በጣም ቆይቷል። እንግዲህ በኃይለ ሥላሴ ጀምሮ ቅዱስ ጴጥሮስ ሆስፒታል ሲመሰረት በዋናነት ሳምባ ነቀርሳ ማለት ነው የሚታወቀው ለቲቢ ሕክምና እንዲውል ተደርጎ ነው የተሰራው። ስለዚህ ከ1950ዎቹ አካባቢ ጀምሮ የቲቢ ሕክምና በመጀመሪያ ደረጃ በብቸኝነት ሲሰጥ ቆይቷል። ከተወሰነ ጊዜ በኋላ ይሄ ነገር እያደገ ሕክምናውም ስርጭቱ እየጨመረ ሲመጣና እኛም የመመርመር አቅማችን ሲጨምር አሁን በመላው ኢትዮጵያ ሕክምናው ይሰጣል ማለት ነው። ምርመራው ሕክምናውም ይሰጣል ማለት ነው። በሁለተኛ ደረጃ የመድኃኒት የተላመደ እየጨመረ ሲመጣ ቅዱስ ጴጥሮስ በ2001 ለመጀመሪያ ጊዜ ነው መስጠት የጀመረው፣ የዛሬ 15 ዓመት አካባቢ ማለት ነው። የዛሬ 15 ዓመት አካባቢ እንግዲህ ሕክምናው የመድኃኒት የተላመደ ሲሰጥ ለብቻ መድኃኒቶቹ ተቆጥረው በ plane ለብቻ ለተወሰኑ ሰዎች እየመጣ ሪፖርት እየተደረገ ይሄን ያክል ታካሚ ያለ ምናምን እየተባለ ነው ሲሰጥ የነበር። አሁን ያለው ሁኔታ ተቀይሯል። በአዲስ አበባ ወደ 50 አካባቢ ጤና ተቋማት በቅዱስ ጴጥሮስ ብቻ መድኃኒቱን ያገኛሉ፣ ሕክምናውን ያገኛሉ። በተመሳሳይ በአለርትም በክፍለ ሀገርም ወደ 64 አካባቢ ተቋማት ምርመራውን ያካሂዳሉ። መድኃኒት እንድንጀምር ያስችለናል ማለት ነው። የተወሰኑ ተቋማት ደግሞ ክትትሉን ጤና ጣቢያዎች ይሰራሉ ማለት ነው። ስለዚህ ሕክምና የትም ቦታ ሁለቱም መድኃኒት የተላመደም ያልተላመደም በሁለቱ ደረጃ ይገኛል ማለት ነው። እንግዲህ እንደ ሀገር ቅዱስ ጴጥሮስ አንዱ contribute ካደረገው ለዓለም ትላልቅ research ኦች ተሰርቶበት የሕክምና ወይም ደግሞ መድኃኒቱ ከ18 እና ከ20 ወራት ወደ 6 ወር እንዲወርድ ካስቻለ አንዱ የቅዱስ ጴጥሮስ ጥናትም የራሱ የሆነ contribution ወይም ደግሞ አስተዋጽኦ አለው ማለት ነው። ስለዚህ እንደ ሀገር ትልቅ ነገር እየተሰራ ነው። ቅዱስ ጴጥሮስ ሆስፒታል እንግዲህ aspire የሚያደርገው የራሱ እቅድ በ2030 በእኛ አቆጣጠር በ infectious ወይም ደግሞ ተላላፊ በሆኑ በሽታዎች ላይ excel ያደረገ ወይም ትልቅ ተቋም ነው መሆን ፍላጎቱ። ከነሱ ውስጥ በጣም ከባድ የነበረው የ ICU የምንለው ወይም የጽኑ ህሙማን ታካሚ ማሽንና ሌሎችን አገልግሎቶች መስጠት አንዱ አላማው ነበር።
ላለፈው አንድ ዓመት ይህን ሕክምና ጀምሯል። የትም ቦታ ኢትዮጵያ ላይ የለም። በብቸኝነት ቅዱስ ጴጥሮስ ሆስፒታል እየሰጠ ይገኛል። ስለዚህ የትኛውም ታካሚ ሌሎች ታካሚዎች የጽኑ ህሙማን ክፍል ሲያስፈልጋቸው፣ ማሽን ሲያስፈልጋቸው የሚያገኙትን ለነዚህም እኩልነትን ከመፍጠር አንጻር ይሄ ሕክምና ተጀምሯል ማለት ነው። አሁን ካየናቸው ታካሚዎች ውስጥ አንዷ ይህን አገልግሎት ካገኘች በኋላ ጤናማ ሆናለች ማለት ነው። እንደ ሀገርም የመጀመሪያችን ታካሚ ትሆናለች፣ ቱቦ ገብቶላት ለውጥ ከፈጠሩት ውስጥ ማለት ነው። ስለዚህ service ኡን ከፍ እያደረግን እንሄዳለን ማለት ነው። የትኛውንም ታካሚ የትኛውም ሕክምና በየትኛውም ጤና ተቋማት በነፃ ማግኘት ይችላል ማለት ነው።
እሺ ዶክተር ሙስጠፋ ሀሰን በጣም እናመሰግናለን ለነበረን ቆይታ። ጥሩ መረጃ ለተመልካቾቻችን እንዳደርስን ተስፋ እናደርጋለን። ተመልካቾቻችን ፋና ጤና ነበር በመከታተል ላይ የምትገኙት። አዎ ቲቢን ማቆም እንችላለን በሚል ነበር ቆይታ ያደረግነው። ሳምንት በሌላ የጤና ርዕሰ ጉዳይ እንጠብቃችኋለን። ዮርዳኖስ በርገኔ ከመላው ስቱዲዮ ባለሙያዎች ጋር አብሬያችሁ ቆየሁ። ሳምንት በሌላ ጤና ርዕስ እስክንገናኝ በጤና ይቆዩ።